فرش.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: كل نفس ذائقة الموت. الحمد لله الذي قسم بالموت رقاب الجبابرة، وكسر به ظهور الأكاسرة، وكسر به آمال القياسرة الذين كانت قلوبهم عن ذكر الموت نافرة، حتى جاءهم الموت فأرداهم في الحافرة. فانظر هل ترى هل تحس منهم من أحد أو تسمع لهم ركزا. والصلاة والسلام على ذي المعجزات الظاهرة والآيات الباهرة سيدنا وإمامنا محمد القائل: أكثروا من ذكر هاذم اللذات، وعلى آله ومن تبعهم بإحسان إلى يوم الدين. أما بعد، يا قوم، سلام الله عليكم ورحمته وبركاته. أهلا ومرحبا مع سلسلة دار الآخرة. ስለ የውመል ቂያማ፣ ስለ ቀጣዩ ዓለም ስለምናወራበት የትምህርት ክፍል እንኳን አላህ ስብሓነ ወተዓላ አገናኘን እላለሁ። ዛሬ የመጀመሪያውን የአኼራን ጉዞ የመጨረሻው ጉዞ ሞት በሚል ርዕስ እንነጋገራለን። ስለ ሞት እንዳሳለን። ነዓም፣ ሞት ድንገት የሚመጣብን ሆኖ አብዛኛዎቻችን ተዘናግተነዋል። የሰው ልጅ በሕይወቱ ውስጥ ብዙም ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጠን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። አብዛኞቻችን ከዚህ ጉዞ ተዘናግተናል። እስኪ እኔንም እናንተንም ይሄን እንግዳ እንድንጠባበቀው ላስታውስ ነው የዛሬው ፕሮግራም ዓላማ ኢንሻአላህ። አላህ አስአሉ ተይሲራ ወተውፊቀ ወልእኽላስ። ሞት አላህ ስብሓነሁ ወተዓላ ፈቃዱ ከሆነ አራት አምስት ነጥቦችን እንዳሳለን። አንደኛ፣ ማ ሁወ ልመውት፣ ሞት ምንድን ነው? ምንነቱ ምንድን ነው? በአላህ ፍቃድ እንዳሳለን። ሁለተኛ፣ ሐቂቀቱ ዱንያ፣ ሞትን ጋርዳን ያለችው እቺ ዱንያ ትክክለኛ ማንነቷ ምንድን ነው? በአላህ ፍቃድ እናያለን። ሶስተኛ፣ አልእስትዕዳዱ ልልመውት፣ ሞት የሚመጣ የግድ ከሆነ ዝግጅት ያስፈልገዋል። ሶስተኛ፣ ለሞት መዘጋጀት። አራተኛ፣ ከሞትም በኋላ የምንገባበት ቀብር የሚባል አለ። የቀብር ህይወት፣ ሐያቱል ቀብር፣ እሱን እንዳሳለን። አምስተኛ፣ ከይፈ ነንጁ ሚን ዓዛብ ልቀብር፣ ከቀብር ቅጣት እንዴት እንድናለን? እሱ እናያለን። ስድስተኛ፣ አረጃኡ ቢረሕመቲላህ፣ እንግዲህ የሞት ወሬ ያስፈራል። በአላህ ላይ ተስፋ እንድናደርግ ደግሞ ረጃ ተስፋ በሚል ርዕስ ወደ መጨረሻው እንዳሳለን። ጠብዓን ስለ ሞት ማውራት አስፈሪ ርዕስ ስለመሆኑ ጥርጥር የለውም። ነገር ግን ይህ ፍርሃት ነገ መልካምን ነገር የሚወልድልን ስለሆነ እዱንያ ላይ መፍራታችን ለጥንቃቄ ይረዳናል። አላህ ስብሓነሁ ወተዓላ ሐዲስ አልቁድስይ ላይ እንድንፈራው ሲያዘምን ይላል፣ ወዒዘቲ ወጀላሊ ላ አጅመዑ ዐላ ዐብዲ አምነይኒ ወላ ኸውፈይን፣ በልቅናዬ በክብሬ ይሁንብኝ እኔ በባሪያዬ ላይ ሁለት መፍራትን ወይም ሁለት ሰላም መሆንን አላደርግለትም። ፈኢን አሚነኒ ፊ ዱንያ፣ በዱንያ ላይ ካመነኝ ሰላም ከሆነ አኼራን ሳይፈራ ከኖረ ኸወፍቱሁ የውመ ልቅያማ፣ የውመ ልቅያማ የሚፈራው ነገር ይገጥመዋል። ወኢን ኻፈኒ ፊ ዱንያ፣ እዱንያ ላይ ግን ከፈራኝ ከተጠነቀቀኝ አመንቱሁ የውመ ልቅያማ፣ አኼራ ላይ አማን ሰላም አደርገዋለሁ ይላል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ከአላህ ጋር ቆሞ መገናኘትን የፈራ ሰው ለሱ ሁለት ጀነት አዘጋጅተንለታል ይላል አላሁ ስብሓነሁ ወተዓላ። ከተዘጋጀላቸው ሰዎች አላህ ያደርገን። የቁሉ አን አህሊል ጀና፣ ዱንያ ላይ ፈርተው በመሄዳቸው አኼራ ላይ ሰላምን ስለተጎናጸፉት የጀነት ሰዎች አላህ እንዲህ ሲል ይዳስልናል።
የጀነት ሰዎች አንዱ ከአንዱ ጋር ቁጭ ብሎ እያወራ ይሄን ወሬ ይለዋወጣሉ። ምን ይላሉ? إنا كنا في أهلنا مشفقين፣ እኛ እኮ ዱንያ ላይ ያለነ ቤተሰቦቻችን ጋር የአኼራ ነገር ያስፈራን ያስጨንቀን ነበር።
قبل
ታዲያ ውጤታቸው ምን ሆነ? ፈመነ አላሁ ዐለይና፣ አላህ በእኛ ላይ ጸጋውን ዋለ። ወወቃና ዓዛበ ሰሙም፣ አሳማሚውን ቅጣት አላህ ጠበቀን ይላሉ። ዱንያ ላይ ፈሩ፣ አኼራ ላይ ሰላም ጠበቃቸው። ዱንያ ላይ መፍራታችን ከወንጀል እንድንርቅ ይረዳናል። ሞትን ማስታወሳችን ትልቅ ጠቀሜታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም መፍራታችን ለዝግጅት እንደሚረዳን በሌላ ሐዲስ ላይ ምን ይሉናል? መን ኻፈ አድለጅ፣ የፈራ ሰው በማለዳ በሌሊት ይነሳል። ወመን አድለጀ በለገል መንዚል፣ ደግሞ በሌሊት የጀመረ ቤቱ በሰላም ይደርሳል ይላሉ። ይህን የተናገሩበት ለአረባዊ ህዝብ የተናገሩት ሐዲስ ነው። በተለይ ሐዲስ በተነገረበት ዘመን የነበሩ ሰሓቦች የዚህን ሐዲስ ትልቅነት ይረዳሉ። መን ኻፈ አድለጅ፣ ሰሓቦቹ እንደሚታወቀው የሚኖሩበት የአረባዊ ክልል በጣም ሙቀት ነው። በተለይ ከዙሁር እስከ ዓሱር ባለው ሰዓት ላይ መንቀሳቀስ አይቻልም። ስለዚህ በዙሁር እስከ ዓሱር ያለውን ሙቀት የፈራ መን ኻፈ አድለጅ በሌሊት ይነሳል። ከሱብሒ በፊት ተነስቶ ጉዞ ይጀምራል። እንዲህ ካደረገሳ በለገል መንዚል፣ ፀሐይ ሳይመታው ቤቱ ይደርሳል። ስለዚህ አሁንም አላህን የፈራ አኼራን የፈራ በጠዋት ይቶብታል፣ ከወንጀል ቶሎ ይርቃል። መን ኻፈ አድለጅ ለዝግጅት ይረዳናል መፍራታችን። የትምህርታችን ዋናው ርዕስ ሞት። ሞት ምን ማለት ነው? ሞት አልመውት ሁወ እንፊሳሙ ሩሒ አን ልጀሰድ፣ አካል ከሩሕ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። አሩሕ፣ ሩሕ ግን ታዲያ ምን ማለት ነው? ሩሕ ነቢያችን ሰለላሁ ዐለይሂ ወሰለም እስኪ ያብራሩልን። የሁዶች አንዴ መጡና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ስህተት እንደሆነ እንጠቁማለን በሚል እሳቦት መጡና ነቢዩን ሶስት ጥያቄ ጠየቋቸው። ሶስት ጥያቄ፣ የሁለቱም መልስ ያውቁታል፣ የሶስተኛውን ነው የማያውቁት። አንደኛ እነዛ ዋሻ ውስጥ ገብተው ለብዙ ዓመት ስለተኙ ወጣቶች ታሪክ ንገረን። ሁለተኛ عن ملك جاز الأرض፣ መሬትን የምስራቋንም የምዕራቧንም ስለ ገዛ ንጉስ ታሪክ ንገረን። ሶስተኛ عن الروح፣ ስለ ሩሕ ንገረን አሏቸው። የሁለቱም መልስ ያውቁታል። አላህ ቁርአን አወረደና አስሓቡል ከህፍ ናቸው እነዛ ዋሻ ውስጥ የተቀመጡት ሲል ሱረቱል ከህፍ ብሎ ቁርአን አወረደ። ስለ ዙልቀርነይን ነው ደግሞ የጠየቁት፣ ምስራቁንም ምዕራቡንም ስለ ገዛ ንጉስ። ويسألونك عن ذي القرنين፣ ስለ ዙልቀርነይን ይጠይቁሃል፣ እንዲህ ብለህ ተርክላቸው ሲል አላህ መልስ ሰጠ። ሶስተኛ የጠየቁት ግን እነሱም መልስ እንደሌለው ያውቃሉ። ويسألونك عن الروح፣ ስለ ሩሕ ይጠይቁሃል። قل الروح من أمر ربي፣ የጌታዬ ጉዳይ ነው በላቸው። أمر الله عجيب፣ የሩሕ ሚስጥር ማንም የሚያውቀው የለም። ይቺ ሩሕ ከአካል ጋር የምታደርገው መነጣጠል ምን ይባላል? ሞት ይባላል። የቁሉ ኢማም እብኑል ቀይም ኪታብ ሩሕ፣ ሩሕ የሚባል ኪታብ አላቸው ኢማም እብኑል ቀይም። እሳቸው ሩሕን ሲያብራሩ ምን ይላሉ? ሩሕ ማለት كالجسد፣ ልክ እንደ አካል ናት። نوراني ባይሆን ብርሃናማዊ ናት። خفيف ቀላል ናት። متحرك የምትንቀሳቀስ ናት። ينفذ في كل أعضاء الجسد፣ በአካል ሁሉ የተሰራጨች ናት ይላሉ እብኑል ቀይም عليه رحمة الله። ታዲያ ይህ መነጣጠል አለም አለው፣ ህመም አለው። ይህ ህመም سكرة الموت፣ ይህ ጣረ ሞት፣ የሞት ስካር የምንለው ነው። የሰው ልጅ ከመጠጥ ሊሰክር ይችላል፣ ከህመም ሊሰክር ይችላል፣ ከደስታ ሊሰክር ይችላል፣ ከሞትም ይሰክራል። ሞት የራሱ የሆነ ስክረት አለው፣ ራስን የሚያስት። ነቢዩላህ ሙሳ ዓለይሂ ሰላም ስለ ሞት ሲጠየቁ ምን አሉ? ሞት እኮ ሰክረቱል መውት፣ የሞት ስካር ማለት ጣረ ሞት ማለት አሉ። አንዲትም በግ ከነ ህይወቷ እያለ ቆዳዋን ብትገፈው ከአካሏ እንዴት ነው የሚያማት? የዛን ያህል ነው ይላሉ። ሩሕ ከጀሰድ ጋር የምታደርገው መነጣጠል። ነቢያችን ሰለላሁ ዐለይሂ ወሰለም أشرف المرسلين، سيد ولد آدم، أمير الأنبياء والمرسلين፣ ነቢያችን ያ ትልቅ ሰው ሞት አፋፍ ላይ ሆነው ሰከራት ያዛቸው። ምን አሉ? لا إله إلا الله إن للموت لسكرات፣ ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد፣ በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ذلك ما كنت منه تحيد، ذلك ما كنت منه تهرب، ذلك ما كنت منه تخاف። ስትሸሸው የነበረው ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ። መጣብህ አሁን ይለናል አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን፣ ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሁነው ጣረ ሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አዒሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረ ሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩሕ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد፣ የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው የነበረው ነው። ሞት ይመጣል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነሁ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة፣ ሰዓ የሚለው በአረበኛ ቋንቋ لحظة من الزمن፣ የጊዜ ገደብ እንኳ አይቆዩም። ለሕዛ የአይን ጨረፍታ ያህል እንኳ አይቆዩም። لا يستأخرون ساعة ولا يستقدمون፣ ወደፊትም ወደ ኋላም ማለት የለም። የጊዜው ገደብ ከመጣ ድንገት ይመጣል። በጣም የሚገርማችሁ በዘመናችን አንድ ወጣት መኪና አስነስቶ ይሄዳል። ትራፊክ መብራትም ቀይ በራና ቆም አለው። ይህ ወጣት ቆመ። ልክ ወዲያውን ቢጫ በራ ተንቀሳቀስ፣ አረንጓዴ በራ ሂድ የሚል። ይሄ ወጣት ግን መንገድ ዘግቶ እንደቆመ ነው። ትራፊኩ ይነፋል ፊሽካ፣ አልተንቀሳቀሰም። ሌሎች መኪኖች ከኋላ ክላክስ ያደርጋሉ፣ አልተንቀሳቀሰም። መጥቶ ትራፊኩ ሲያየው ይህ ወጣት ቀይ በርቶ ቢጫ በሚበራበት በዝች አጭር ደቂቃዎች ውስጥ ከዱንያ ለቆ ነበር። ያ አላህ፣ የጊዜ ገደቡ ከመጣ መዘግየት የለም። ዝግጅት ያስፈልገናል። አልመካኑ ማዕሩፍ፣ ጊዜው እንደታወቀውም ቦታውም የታወቀ ነው። የምንሞትበት ቦታ አላህን ሲያስታውሰ ምን ይለናል? አይነማ ተኩኑ ዩድሪኩም ልመውት፣ የትም ቦታ ብትሆኑ ሞት ይደርስባችኋል። የትም ቦታ ሞት ያገኘናል። የምንሞትበት ቦታ አላህ ያወቀው ያስቀመጠው ነው። አንዴ ነቢዩላህ ሱለይማን ቤታቸው ቁጭ ብለው ከአንድ ግለሰብ ጋር እየተጨዋወቱ እያለ አንድ እንግዳ ገባ። ይህ እንግዳ ገባና እሳቸው ጋር መጨዋወት ወሬ ጀመረ። ከዛም ከእሳቸው ጋር ንግግሩ እንደጨረሰ አብሯቸው የነበረውን ሌላ እንግዳ ትክ ብሎ ይመለከተዋል። በጣም አተኩሮ ወጥቶ እንደሄደም ይህ እንግዳ ነቢዩላህ ሱለይማንን ጠየቃቸው። ያ ነቢይ አላህ፣ አንተ የአላህ ነቢይ፣ ይህ ሰው ማን ነው? አስተያየቱ ደስ አላለኝም፣ በጣም አተኩሮ ተመለከተኝ ይሳላቸው። ነቢዩላህ ሱለይማን ምን አሉት? ሃዛ መለኩል መውት፣ ይህ እኮ የሞት መላኢካ ነው አሉት። ደነገጠ። ትክ ብሎ ማየቱ አስፈራው። ምን አለችው? ያ ነቢይ አላህ እንሽዱከ አላህ፣ በአላህ የሆንብህ አሁን ንፋስን እዘዝልኝና ህንድ ሀገር ወስዶ እንዲጥለኝ አድርግ፣ ሩቅ ቦታ ላከኝ አላቸው። ነቢዩላህ ሱለይማን አላህ ስብሓነ ወተዓላ ከሰጣቸው አንዱ ስጦታ ውስጥ አልጋቸው ላይ ቁጭ ይሉና ወንበራቸው ላይ ንፋስ በግማሽ ቀን የወር መንገድ ተወስዳቸው ነበረ። ጉዱውሃ ሸህር ወረዋሁሃ ሸህር፣ የዛን ያህል ትጓዝ ነበር። ሸኙት ይህን ሰው ህንድ ሀገር ወስደው ጣሉት። ጧት ነበረ የመለከል መውት መጥቶ ይህን ሰው ያየው። በበነጋው ጧት ሲመጣ መለከል መውት ወደ ነቢዩላህ ሱለይማን ጠየቁት።
አንተ ሰው እኔ ጋር የነበረውን እንግዳ ትናንት ምን ነው በጣም አተኩር አየኸው፣ አቤቱታ አቅርቦብሃል አሉት። መለከል መውቱ ምን አለ? ወላሂ በጣም ገርሞኝ ነው አላቸው። ምነዋ አላሁ ስብሓነሁ ወተዓላ ይህን ሰው ከሰዓት ህንድ አገር ከተወሰነ ቦታ ላይ ሩሑን እንዳወስደው ታዝዤ ነበረ። አንተ ጋሳየው አሁን እንዴት ህንድ አገር ድረስ በየትኛው መጓጓዣ ሄዶ ነው የሚደርሰው ብዬ ሐሳብ ውስጥ ነበርኩ። ተገርሜ ያየሁት ለዛ ነው። ህንድም አገር ከሰዓት ስሄድ ይህ ሰው ቁጭ ብሎ እየተጠባበቀኝ ነበር። ሩሑን ይዤው መጣሁ። ላኢላሃ ኢላላህ። ቁል በላቸው አንተ ሙሐመድ፣ ኢነል መውተ አለዚ ተፍሩነ ሚን፣ ያ የምትሸሹት ሞት ፈኢነሁ ሙላቂኩም ያገኛችኋል። የትም ቦታ እንሂድ ቦታው የታወቀ ነው። አንድ የአንድ ሰፈር ላይ ወባ በሽታ ገባ። ወባ ሲገባ አንድ ወጣት ከዚህ እድናለሁ ብሎ አገር ለቅቄ እሄዳለሁ አለ። አባትም ምን አሉት? ያ ቡነየ እጅሊስ ማዓና፣ እኛ ጋር ቁጭ በል፣ ዩሲቡከ ማ ዩሲቡና፣ የሚያገኘን ችግር ያገኘሃል፣ ጥለህና ትድባካ አሉት። በጭራሽ አለ። ተሳፈረና ተንቀሳቀሰ። መሀል ላይ ፀሐዩ ስላደከመው ከሆነ ዛፍ ጥግ ቁጭ ብሎ እንቅልፍ ገደም አለ፣ ሊተኛ አስቦ። እዚህ በረሃ ላይ ያለ እባብ ድንገት መጣና ነደፈው፣ እዛው ላይ ሞተ። አባት በሰላም አገራቸው ተቀምጠው ይህ ዜና ደረሳቸው። በጣም አዘኑና ይችን ስንኝ ቋጠሩ። ራሓ የብጊ ነጅወተ ሚን ሀላኪን ፈሀለክ ወልመናያ ራሲዳቱ ልልፈታ ሐይሱ ሰለክ ኩሉ ሸይእን ቃቲሉን ሒነ ተልቀ አጀለክ። ራሓ የብጊ ነጅወተ ሚን ሀላኪን ፈሀለክ፣ ሰላም እሆናለሁ ከሞት ድናለሁ ብሎ ልጄ ሄደ፣ ፈሀለክ ግን ሞተ። ወልመናያ ሞት እኮ ራሲዳቱ ሊልፈታ ሐይሱ ሰለክ፣ ለአንድ ሰው የትም ቦታ ቢሄድ ሞት ተከታትሎት ነው የሚመጣ፣ ይጠብቀዋል ቁሞ። ኩሉ ሸይን ቃቲሉን፣ ሁሉ ነገር ላንተ ገዳይ ይሆናል። ሒነ ተልቀ አጀለክ፣ አጀል ሲደርስ ሁሉም ነገር ላንተ ገዳይ ነው። ወድቀ ትሞታለህ፣ ተጋጭተህ ትሞታለህ። ሁሉም ነገር ገዳይ ነው። ምነው ሰዓትህ ደርሷል። ከተወሰነልህ ሰዓት ከተወሰነልህ ቦታ አትወጣ። ነገር ግን የት ነው የምንሞተው? አላህ መልስ ሰጠ። ወላ ተድሪ ነፍሱን ቢአይ አርድን ተሞት፣ አንዲት ነፍስ የምትሞትበትን ቦታ አታቅም ይለናል ስብሓነሁ ወተዓላ። ምንሞትበትን ቦታ አናቀውም። አላህ ሁላችንን ይዘንልን። ምንሞትበት ቦታ አላህ ዘንድ የተወሰነ ነው። ሞት ትንሽም ትልቅም አይልም፣ የዕድሜ ክልል የለውም። ለየሁሉ ሰው ይዳረሳል። ካነ አልሐሰኑ አልበስሪ የቁል ልሽዩኽ፣ ሐሰኑ አልበስሪ ታላቁ ኢማም ሼኾችን በዕድሜ የገፉ አባቶችን ሲመለከት እንዲህ ሲል ይገስጻቸው ነበር። አይዩሃ ሽዩኽ፣ እናንተ አባቶች፣ ማዛ ወራአ ዘርዕ ኢዛ በለገ ኢላ አልሐሳድ፣ አንድ አዝመራ እኮ ከደረሰ ካበበ በኋላ መታጨድ እንጂ ምን ይጠብቀዋል? ምን እየተጠባበቃችሁ ነው? ወጣቶች ደግሞ አላረጀንም ብለው እንዳይዘናጉ ወደ ወጣቶችም ይዞርና ምን ይላቸዋል? አዩሃ ሸባብ፣ እናንተ ወጣቶች፣ አማ ረአይቱም ዘርዓን አከለትሁ ልአፈቱ ቀብለ አን የብሉግ፣ እናንተ ወጣቶች አንድን አዝመራ በቅሎ አልቆ ፍሬ ከመስጠቱ በፊት ውርጭ የመታው አዝመራ አይታችሁ አታቁም? መሀል ላይ የተቀጨ። እናንተስ ምንድን ነው የሚያዘናጋችሁ? ለሁሉም ሞት ይመጣል። ፈጃአ ጀብራኢሉ ኢላ አሽረፍ አልአንቢያኢ ወልሙርሰሊን፣ ወደ ነቢያችን ጅብሪል መጣና መልእክቶችን ነገራቸው። ፈቃል ያ ሙሐመድ፣ አንተ ሙሐመድ፣ ዒሽ ማ ሽእት፣ የፈለግከውን ያህል የዕድሜ ክልል ኑር፣ ፈኢነከ መይት፣ ሟች ነህ፣ ትሞታለህ። የየትኛውም ያህል የዕድሜ ክልል ኑር። ወአዕመል ማ ሽእት፣ የፈለግከውን ስራ ስራ፣ ፈኢነከ መጅዝዩን ቢህ፣ ትመነደዋለህ በዱንያም በአኺራ። አንዴ አንድ አላህን የማይፈራ ወጣት በበረሃ ትልቅ መኪና ይዞ ያልፋል። ሲያልፍ አንድ እንስሳ ሁለት እግሩን ወደ አስፓልት ዳር አድርጎ ተኝቷል። ይህ ወጣት በጎን ማለፍ እየቻለ መጣና ሁለት እግሩን ወጣበት። ይህን እንስሳ እግሩ ደቀቀ። እንዴት እንደሚጮህ እሰቡት።
አላህ ግን ይህን ነገር እየተከታተለ ነበር። ይህን ወጣት አልተውም አላህ ስብሓነ ወተዓላ። ይሁ ሰው እዛው በረሃ ላይ መኪናው ተበላሸበትና ሊያስተካክል ሁለት እግሩን ወደ አስፓልት አውጥቶ ታች ሞተር ያስተካክላል። አላህ ስብሓነ ወተዓላ ሌላ መኪና ላከና ሁለት እግር በሁለት እግር አስከፈለው። واعمل ما شئت፣ የፈለግከውን ስራ፣ فإنك مجزي به፣ ትመነደዋለህ በዱንያም በአኸራም። ولعذاب الآخرة أشد وأبقى፣ የዛ ደግሞ የበረታ ነው የአኼራው። وأحبب من شئت፣ የፈለግከውን ውደድ አንተ ሙሐመድ፣ فإنك مفارقه፣ ትለያየዋለህ። ልጆችህን ውደድ፣ ባለቤትህንም ውደድ፣ እናትህንም ውደድ፣ ጓደኞችህንም ውደድ፣ ትነጣጠላቸዋለህ። ሐዲሱን ረዋሁ ሓኪም ወሰሐሐ። ሞት ከመጣ የምትወደው ዘመድ አያድንህም፣ ጓደኛ አያድንህም። አላህ ስብሓነ ወተዓላ ይህን ሁነታ ቁርአን ላይ ሲገልጽልን እንዲህ ይለናል።
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق.
ከላ የሰው ልጅ ከጥፋቱ ይከልከል። ኢዛ በለገት ተራቅየ ሩሕ እኮ ጉሮሮ ላይ በደረሰች ጊዜ ወቂለ መን ራቅ ማን ነው የሚያድነው ይህን ሰው ይባላል። መን ለዚ የስተርቂህ ወመን ለዚ ዩዳዊህ ማን ነው የሚያድነው? የታል ዶክተር? ማን ነው የሚያሽለው ይባላል። ነገር ግን ፍጻሜ ላይ ደርሷል። ወዘነ አነሁ ልፊራቅ ይህም ግለሰብ ዱንያን ሊለቃት እንደሆነ እርግጠኛ ሆነ። ወልተፈት ሳቁ ቢሳቅ ባት ከባት ጋር ተደርባ ተጠፈረች፣ ታሰረች። ኢላ ረቢከ የውመኢዝን ልመሳቅ ያኔ ጉዞው ወደ አላሁ ስብሓነሁ ወተዓላ ነው። ምንም ያድንህ የለም። ሞት ከመጣ ይወስድሃል፣ ዶክተር አያድንህ። አዱንያ ዳሩ ልጉሩር፣ እቺ ዱንያ የሽንገላ አገር ናት። የቁሉ ልዑለማ اعلم أن الدنيا دار ممر وأن الآخرة دار مقر። الዱንያ የማለፊያ የመሸጋገሪያ ድልድይ ናት። አኸራ የማረፊያ አገር ነው። ከማለፊያው ለማረፊያው ያዝለት። ወኹዝ ሚን መመሪከ ሊመቀሪክ ያዝለት፣ ከድልድዩ ለመኖሪያው አገር ያዝለት። ሰይድና ዓሊ ረዲየላሁ ተዓላ አንሁ ምን ይላሉ? ሰይድና ዓሊ اعمل لدنياك ለዱንያ ስራ بقدر بقائك فيها እሷ ውስጥ የምትኖረውን ያህል፣ واعمل لآخرتك ለአኸራህ ደግሞ ስራ بقدر بقائك فيها በምትኖርበት ያህል። ዱንያ ስንት ዓመት ነው? 60፣ 70፣ 100። አኸራሳ ለዘላለም ትኖራለህ። خالدين فيها أبدا ለዘላለም ነው። አኸራ በሚሊዮን አይቆጠርም፣ በትሪሊየን አይቆጠርም። አኸራ ዘለዓለማዊ ነው። ለአላፊው አገር የምንሰጠው ትኩረትና ለዘላለማዊ አገር የምንሰጠው ትኩረት ሊለያይ ይገባዋል። አንድ ሰው ወደ ሰይድና ዓሊ መጣና ምን አላቸው? ቤት ገዝቶ ነው። የዱንያ ፍቅር በጣም የወጠረው ግለሰብ ነው። መጣና ምን አላቸው? يا إمام لقد اشتريت دارا أرجوك أن تكتب لي عقد شرائها بيدك። يا إمام እኔ እኮ አንድ ቤት ገዛው፣ የተሻሻጥንበትን ውል በእጅህ እንድጽፍልኝ እፈልጋለሁ አላቸው። ሰይድና ዓሊ ሲመለከቱት فقد تربعت الدنيا على سويداء قلبه፣ ዱንያ ውስጡም ሞልታው ተመለከተ። ሊገስጡት እንዲህ ሲሉ ጀመሩ። بسم الله الرحمن الرحيم أما بعد فقد اشترى ميت من ميت دارا في بلد المذنبين وسكان الغافلين። ይሄ ሙት ከሚሞት ከሆነ ሰው አንድን ቤትን ገዝቷል። የገዛው ቤት ደግሞ ከዘንጊዎቹ መንደር ከወንጀለኞቹ ሰፈር ነው የገዛው። لها أربعة حدود፣ አራት አዋሳኝ አለው ይሄ ቤት። الحد الأول ينتهي إلى الموت፣ የመጀመሪያው አዋሳኝ ሞት ነው። والثاني إلى القبر፣ ሁለተኛው አዋሳኙ ቀብር ነው። والثالث حساب፣ ሶስተኛው ሒሳብ ነው፣ በገዛው ነገር ይጠየቃል። والرابع ينتهي إما إلى الجنة وإما إلى النار፣ አራተኛው ወይ ጀሃነም ወይ ጀነት ነው። ይህ ሰው ደነገጠ። ምን ሊሉት እንደፈለገ ገባው።
ልካ ዱንያ እንዳፈቀረ ተሰማው፣ ማልቀስ ጀመረ። ያ ኢማም ይህም ቤት ሶደቃ ስጡት አላቸው። ከዛም ሰይድና ዓሊ አስከትለው ይችን ስንኝ ቋጠሩ። النفس تبكي على الدنيا وقد علمت أن السلامة ترك ما فيها لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها فإن بناها بخير طاب مسكنه وإن بناها بشر خاب بانيها لا تركنن إلى الدنيا وزخرفها والموت لا شك يفنينا ويفنيها. النفس تبكي على الدنيا وقد علمت። ነፍስ እኮ ከዱንያ ችግር ታለቅሳለች። በእርግጥ እሷ ግን ታውቃለች ዱንያ መተው እንደሆነ ሰላም የሚያደርጋት። لا دار للمرء بعد الموت يسكنها፣ ለአንድ ሰው እኮ ከሞት በኋላ የሚያርፍበት ቤት የለውም። إلا التي كان قبل الموت يبنيها፣ ከሞት በፊት የገነባው ቢሆን እንጂ። فإن بناها بخير طاب مسكنه፣ በመልካም ከሰራው ምን የሚያምር ቤት። وإن بناها بشر خاب بانيها፣ በወንጀል ሰርቶት ከሆነማ ምን የሚያስከፋ ቤት። لا تركنن إلى الدنيا وزخرفها፣ ወደ ዱንያ ወደ ብልጭልጯ በጣም አትውደቅ። ዱንያን ስራ፣ በፍቅሯ ግን አትጠመቅ። والموت لا شك يفنينا ويفنيها፣ ሞት እኛንም የያዝነውን ንብረት ዱንያንም ያጠፋዋል ሲሉ ገሰጡት። ነዓም ዱንያ ትጠፋለች። ሁሉም ሀብታምም ነገስታትም ይሞታል። ታላቁ የሙስሊሞቹ መሪ የነበረው ሀሩን ረሺድ ዓለይሂ ረሕመቱላህ አላህ የሰጠው ሰፊ ግዛት ነበረው። በጣም የሚገርማችሁ ከግዛቱ ስፋት የተነሳ ደመና ሰማይ ላይ ሲመለከት ምን ይላል? ደመናዋን ያናግራታል። أمطري حيث شئت፣ የትም ቦታ አዝንቢ፣ فسيأتيني خراجك፣ ግብርሽ ወደ እኔ ይመጣልኛል፣ ታክሱ ወደ እኔ ይመጣልኛል ይል ነበር። ሰፊ ነው ግዛቱ። የትም አዝንቢ፣ ከኔ ክልል አትወጭም፣ ያንቺ ግብር ወደ እኔ ይመጣልኛል ይል ነበር። አላህ ሰፊ ግዛት ነው የሰጠው። ነገር ግን ይህ ግዛት የማይጠቅመው፣ ይህ ግዛት የማያስጥለው ሞት መጣበት። ሞት አፋፍ ላይም እንደደረሰ አብረውት የነበሩ ሰዎችም ምን አለ? ያዙኝና ወደ ቀብሬ ውሰዱኝ አላቸው። ቀብሩን ወሰዱና ጉድጓዱን አሳዩት። በጣም ተከዘ። ምን አለ? ማ አግና ዐኒ ማልያ፣ ገንዘቤ አልጠቀመኝ፣ ሀለከ ዐኒ ስልጣንያ፣ ስልጣኔም እጀ ላይ ተወገደ። ثم رفع رأسه إلى السماء وبكى፣ ራሱን ወደ ሰማይ አነሳና ማልቀስ ጀመረ። ከዛም ምን አለ? ያ መን ላ የዙሉ ሙልኩህ፣ አንተ ያ ስልጣንህ ማይወገደው አላህ ሆይ ፈርሐም መን ቀድ ዛለ ሙልኩህ፣ ስልጣኑን እያጣላለው ምስኪን ባሪያ እዘንልኝ አለ። ነገስታትም አይቀሩ፣ ሁሉም ይሞታል። አንዴ ከሙስሊሞቹ ታላቅ ንጉሥ የነበረው ሰው ትልቅ ዓሊምን አስጠራና ቃለ ዒዝኒ፣ ምከረኝ አለው። ይህ ታላቅ ዓሊም ምን አለው? اعلم إنك لست أول خليفة يموت፣ እወቅ አንተ እኮ የመጀመሪያው ንጉሥ አይደለህም ከሚሞቱት ውስጥ። لو لم يمت من قبلك ما وصلت الخلافة إليك፣ ካንተ በፊት እኮ የነበሩ ነገስታቶች ባይሞቱ ስልጣን ወደ አንተ ባልመጣ ነበር። ሲለቁት ነው የተተካ። ስልጣን እንዳይሸነግልህ። قال زدني፣ ጨምረኝ ባክህ አለ። قال ليس بينك وبين آدم إلا أب ميت፣ እወቅ በአንተና በአደም መካከል እኮ ሙት እንጂ ዘመድ እንጂ ሌላ የለህም። አባትህ ሙተዋል፣ አያትህ እንደዛው፣ የአያትህ አያት ሙተዋል። የሙታን ጥርቅም ነው። وما الناس إلا هالك وابن هالك وذو نسب في الهالكين عريق። የሰው ልጅ ቢታይ ምንድን ነው? ከጀርባ እኮ የሙታን ጥርቅም ነው፣ የሙታን መዝገብ ነው። ስልጣን እንዳያታልህ፣ ጥለውት እንደሄዱት ይህን ስልጣን ነገ ትተው ትሄዳለህ። ትልቅ ምክር። እየተተካካን የመጣ ነው። إني جاعل في الأرض خليفة፣ አላህ እንዳለው እኔ መሬት ላይ የሚተካኩ ትውልዶችን አድርጌያለሁ። እየተተካካ መሬትን ይዘናታል፣ እንለቃታለን ለተተኪው። ሞት እንደሚመጣ መዘጋጀት መቻል አለብን። አንድ ከሙስሊሞቹ ነገስታት የነበረው አብዱልመሊክ ብን መርዋን የሚባለው ንጉስን አንድ ሰው ገባለትና فقال له كيف تجدك፣ ራስክን እንዴት ሆነ ታገኘዋለህ አለው። قال አላህ ቁርአን ላይ እንደጠቀሰው ነዋ፣ ولقد جئتمونا فرادى፣ እናንተ በእርግጥ ነጠላ ሁናችሁ መጣችሁልን። ከማ ኸለቅናኩም አወለ መራ፣ መጀመሪያ እንደፈጠርናችሁ። ስንፈጠር ልብስ የለንም አይደል? ራቁት መጣን። አሁንም በከፈን ልወጣ ነው። እንዲህ ሁኜ ራሴን አገኘዋለሁ አለው። ሀከዛ አልመውት የእቲ። ባለስልጣን ይሁን ሀብታም ሁሉም ጥሎት ይሄዳል። النفس تجزع أن تكون فقيرة والفقر خير من غنى يطغيها وغنى النفوس هو الكفاف فإن أبت فجميع ما في الأرض لا يكفيها هي القناعة فالزمها تكن ملكا لو لم تكن لك إلا راحة البدن وانظر لمن ملك الدنيا بأجمعها هل راح منها بغير الطيب والكفن. እስኪ ተመልከት ዱንያን በአጠቃላይ ይዟት የነበረውን ባለጸጋ ተመልከተው። ሐረሃ ሚንሃ ቢገይሪ ጢብ ወልከፈኒ፣ ከዱንያ ሲወጣ ከከፈንና ከሽቶ ውጭ ሌላ ይዞን ወጣ። አየሁ እንዴ? መኪናውን፣ ህንፃውን፣ ድርጅቱን፣ ካምፓኒውን ሁሉን ጥሎት ሄደ። ሱብሓነላህ፣ ሞት ድንገት ይመጣል። الكفن ليس له جيوب ይባላል። ከፈን ኪስ የለው፣ ምንም ነገር ይዘህ አትወጣም። አንድ አባት ኢትዮጵያዊ ትልቅ ሀብታም ናቸው። ይህ ሀብታም በደግነታቸው አገር የሚያወራላቸው ናቸው። እጅግ በጣም ትልቅ ሀብት ነበራቸው። አንዴ በመኪናቸው መንገድ ዳር ላይ ሲያልፉ መንገድ ዳር ድሃዎቹ አስፓልት ዳር ወድቀው የሚለብሱት አጥተው ብርድ ሲቀፈቅፋቸው ተመለከቱ። የሚያስመጡት ብርድ ልብስ ነበራቸው። ሄዱና በዛው ምሽት መጋዘኑን አስከፍተው ብዙ ብርድ ልብሶች አስጭነው ሌሊቱን ሲያድሉ ታደሩ ለድሃው። ጠዋት ሲነጋ ፖሊስ አስፓልቱን ሲመለከተው ይሄ ዱርዬ ድሃውላ አዳዲስ ብርድ ልብስ ለብሷል። ያ ብርድ ልብስ ደግሞ እሳቸው እንደሚያስመጡት ይታወቃል። ወደ እሳቸው ሄደ ፖሊስ፣ የእርሶ ብርድ ልብስ ተዘርፎ አድሯል። እሳቸው ምን አሉ? አልተዘረፈም። ታዲያ የት አገኙት? አገኘው ሚል ጠፍቶኛል ሚል ከመጣ እኔ ከፍለዋለሁ እንዳትዟቸው አሉ። ለቀቋቸው። ለአላህ ስራቸውን ሊያደርጉ ፈልገው ነው፣ ማንም ሳያቅባቸው። ታዲያ ይህ ደግ ሀብታም ከዱንያ ላይ ሲወጡ አንዲት መልእክት ለቤተሰብ ተናገሩ። እኔ ስሞት አሉ፣ ከከፈኔ አንድ እጄን አውጥታችሁ ጀናዛዬን ውሰዷት ወደ ቀብር። ህዝቡ አንድ እጄን እያየ መልእክቱ ምንድን ነው? እርሳቸው መልስ ሲሰጡ ምን ይላሉ? ዱንያ ላይ አላህ ሰፊ ሀብት ቢሰጠኝም ምንም ነገር ይዤ እንዳልወጣው የአገሬ ህዝብ እንዲያውቅ እፈልጋለሁ። ያ አላህ፣ ልክም ሲሞቱ ወስያ እንደሰጡት አደራ እንዳሉት እጃቸው ወጡ ነበር ወደ ቀብር ሄዱት። አላህ ይርሐማቸው። ዱንያ ላይ ምንም ነገር ይዘን አንወጣም፣ ልንዘጋጅለት ይገባል። ዱንያ ከእውነተኛው ከማይቀረው ሞት ልትጋርደን አይገባም። አላህ ስብሓነሁ ወተዓላ እቺ ሸንጋይ ዱንያ፣ እቺ አታላይ ዱንያ እንዳትጫወትብን ቁርአን ላይ ማንነቷን እንዲህ ሲል ቁልጭ ያደርግልናል።
اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
اعلموا እወቁ፣ أنما الحياة الدنيا ዱንያ እኮ ማለት ይቺህ እንጂ ሌላ አይደለችም። لعب ጨዋታ ናት፣ ولهو ቀልድ ናት፣ وزينة መጌጫ መዋቢያ ብቻ ናት። وتفاخر بينكم وتكاثر في الأموال والأولاد በመሃላችሁ መፎካከሪያ መበላለጫ በልጆች በገንዘብ ይህ ነው እኮ አይደል? እሱ 10 መኪና አለው፣ ይሄ 20 አለው። እንዲህ መፎካከሪያ ብቻ ናት፣ ሌላ እንዳትመስላችሁ። የእሷም ምሳሌ አለ አላህ ስብሓነሁ ወተዓላ ከመሰሊ ገይሲን አዕጀበ ልኩፋረ ነባቱህ፣ ቡቃያው ሲወጣ እንዳስገረመው ገበሬ ነው። ثم يهيج ይሄን ቡቃያ ሲደርቅ ትመለከተዋለህ። ፈተራሁ ሙስፈረን ሲገረጣም፣ ثم يكون حطاما ከዛም ተሰባብሮ ይወድቃል። እንዲህ ናት እንግዲህ ዱንያ። ያብባል፣ ሲገረጣ ታየዋለህ፣ ይደርቃል፣ ተሰባብሮ ይጠፋል። ያ አላህ። ወፊ ልአኺረቲ በሚቀጥለው ዓለም ዓዛቡን ሸዲዱን ወመግፊረቱን ሚን አላህ ወሪድዋን፣ ከባድ ቅጣትና የጌታ ማህርታና ውዴታ አለ። ይሄ ነው እንግዲህ የሚጠብቀን። ወመል ሐያቱ ዱንያ ምንድናት ዱንያ ኢላ መታዑ ልጉሩር መሸንገያ ጨዋታ ናት ይለናል አላህ። ምንም ማለት አይደለችም። ባህሪያዋ ይህ ነው፣ ደረጃዋ ይህ ብቻ ነው። ጨዋታ፣ ቀልድ፣ ፉክክር ከዚህ የበለጠ ዋጋ ሊሰጣት አይገባም። የሚቀጥለውን ዓለም ነው የበለጠ ልንጓጓለት የሚገባ። ለቂየ ፉደይል ረጁለን ፈቃለ ለህ፣ ፉደይል ብን ዒያድ ታላቁ ዓሊም አንድን ሰው መንገድ ላይ ያገኘው። ፈቃለ ከም ዑምሩክ፣ እድሜ ስንት ነው አሉት ፉደይል። ይህ ግለሰብ ምን አለ? 60 ሰነተን፣ 60 ዓመቴ ነው አላቸው። ቃለ ፉደይል ኢዘን አንተ ሙንዙ 60 ሰነተን ተሲሩ ኢለላህ፣ አንተ ከ60 ዓመት ጀምሮ ወደ አላህ እያቀናህ ነው እንዴ? ዩሽኩ አንተ ስል ልደርስ እኮ ትችላለህ አሉት። 60 ዓመት የተጓዝክ ነው። ያ አዩሃ ናሱ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂ፣ እናንተ ሰዎች ሆይ ዱንያ ላይ ትደክማላችሁ፣ ትማስናላችሁ፣ መጨረሻ ግን ፈሙላቂ አላህን ትገናኘዋለህ። 60 ዓመት እየሄድክ ነው፣ ልትደርስ እኮ ትችላለህ። የተሰጠ ዕድሜ 61 ሊሆን ይችላል። መድረሻ እኮ ደረሰሃል አለው። ፈቃለ ረጁሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ግለሰብ እንዲህ አለ። ፈቃለ ፉደይል፣ ፉደይል ምን አሉት? ያ አኺ፣ አንተ ወንድሜ፣ ሀል ዓረፍተ ማዕናሃ፣ አሁን ያልካትን ቃል ትርጉም አውቀሃል እንዴ አሉት። ቃለ ረጁል ነዓም፣ አውቄዋለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ዓረፍቱ አኒ ሊላሂ ዓብድ፣ እኔ ለአላህ ባሪያ ነኝ ማለት ነው። ወአኒ ኢለይሂ ራጂዕ፣ ወደ እሱም ተመላሽ ነኝ ማለት ነው። አውቀዋለሁ እንጂ አላቸው። ፈቃለ ፉደይል፣ ፉደይል ይችን አያይዘው ምን አሉት? ያ አኺ ኢነ መን ዓረፈ አነሁ ሊላሂ ዓብድ፣ አንተ ወንድሜ የአላህ ባሪያ መሆኑን ያወቀ፣ ወአነሁ ኢለይሂ ራጂዕ፣ ወደ እሱ እንደሚመለስ ያወቀ ሰው ማለት እኮ ዓረፈ አነሁ መውቁፉን በይነ የደይህ፣ ከአላህ ፊት ቁሞ እንደሚጠየቅ አወቀ ማለት ነው። ወመን ዓረፈ አነሁ መውቁፉን፣ ከአላህ ፊት እንደሚቆም ደግሞ ያወቀ፣ ዓረፈ አነሁ መስኡል፣ አላህ እንደሚጠይቀው አወቀ ማለት ነው። ወመን ዓረፈ አነሁ መስኡል፣ እንደሚጠየቅ ደግሞ ያወቀ፣ ፈልዩዕድ ሊሱአሊ ጀዋባ፣ ለሚቀርብለት ጥያቄ መልስ ያዘጋጃሉት። ፈበከ ረጁሉ ፈቃለ ያ ፉደይል ወመልሒላ፣ ልጁ በጣም አለቀሰ። ከዛም ምን አላቸው? አንተ ፉደይል ታዲያ መውጫው ምንድን ነው አላቸው። ፈቃለ የሲራ፣ ይህማ ቀላል ነው አሉት። እስኪ ንገሩን መውጫውን፣ ሁላችን የሚመለከት ጥያቄ ነው። ፈቃለ ረጁሉ ወማ ሂየ የርሐሙከ ላህ፣ አላህ ይዘንልህ፣ ምንድን ነው እሱ እስኪ ንገረኝ አለው። ቃለ አን ተተቂ ላህ ፊማ በቂየ የግፊሩ ላሁ ለከ ማ ቀድ መዳ ወማ ቀድ በቂ፣ በቀረው የዕድሜ ክፍል ተውበት አድርገህ አላህን ልትጠነቀቀው ነው፣ ከወንጀል ልትርቅ ነው። ይህን ካረክ ያለፈውን የ60 ዓመት ወንጀልም አላህ ይምርሃል፣ የሚመጣውንም ይምርሃል አላህ አሉት። ሃከዛ ሊነስተዕድ፣ አሁን ቶብተን ሞትን ተዘጋጅተን ልንጠብቀው ይገባል። ለማ ቀዲመ ሱለይማን ብኑ ዓብድልመሊክ ኢላ ልመዲነቲ ሓጀን፣ ሱለይማን ብኑ ዓብድልመሊክ ታላቁ ንጉሥ ሐጅ ሊያደርግ ወደ መዲና ሲመጣ ምን አላቸው ለአገሩ ህዝቦች? እኔ አንድን ግለሰብ እፈልጋለሁ። ኡሪዱ ረጁለን አድረከ ዒደተን ሚነ ሰሓባ፣ ያን የነቢዩን ጓደኞችን ሰሓቦችን ያገኘ ግለሰብ እፈልጋለሁ እንዲመክረኝ። ቃሉ ነዓም አቡ ሓዚም፣ አዎ አለ፣ ሰሓቦችን ብዙ ያገኘ አላህ የሚፈራ ዓሊም አለ አሉት። አስመጡልኝ አለ። አቡ ሐዚምን አስመጣቸው። ፈለማ አታህ፣ ሲመጣለት፣ ቃለ ያ አባ ሐዚም ማ ለና ነክረሁ ልመውት፣ ምን ለኛ አለነ ሞት ምንጠላው ለምንድን ነው አላቸው። አቡ ሐዚም ምን አሉ? ኢነኩም ዓመርቱም ዱንያ ወኸረብቱም ልአኸራ። ምነዋ ንጉሥ አላቸው፣ እናንተ እኮ ዱንያን አስዋባችኋት፣ መኪና፣ ቤት፣ ድርጅት ተውባችኋል። ወኸረብቱም ልአኸራ፣ አኸራውን ግን አፈራርሳችሁታል። ሶላት የለ፣ ዘካ የለ፣ ከሪባ መራቅ የለ፣ ሰው መበደል አኸራን ደግሞ አፈራርሳችሁታል። ፈተክረሁነ አልኹሩጀ ሚን አልዕምራን ኢላ አልኸራብ፣ ካማረው ቤት ወደ ፈራረሰው መሄድ ስለማትፈልጉ ነው ሞት የምትጠሉ አላቸው። ይህ ንጉስ ምን አለ? ቃለ ሰደቅት፣ እውነት ብለሃል አላቸው። ቃለ ያ ለይተ ሽዕሪ ከይፈ አልዓርዱ ዐላ ላህ፣ ወይ ጉዴ ወደ አላህ እንዴት ነው የምንቀረበው? የአባ ሐዚም አላቸው። ቃል አማ ልሙሕሲኑ፣ ያደጉ ሰውም አላቸው፣ ፈከልጋኢቢ አለዚ የቅዱሙ ዐላ አህሊህ፣ ልክ ርቆ የሄደ ከቤተሰቡ ሰው ታውቃላችሁ። ያ ሰው ቤተሰቡን ሲገናኝ እነሱም እሱም እንዴት እንደሚደሰት ታያላችሁ። ልክ እንደዛ ነው። ወደ አላህ ሲሄድ ደስ ብሎት አላህም እሱን ናፍቆት ነው የሚገናኘው። ወአማ ልሙሲእ፣ ያ ወንጀለኛ አማጭማ፣ ፈከልዓቢቂ የቅዱሙ ኢላ መውላህ፣ ካሳዳሪው ሸሽቶ የሄደ ባሪያ ተይዞ ሲመጣ ይታያችኋል። ይህም ሰው ተቆጥቶ ነው የሚጠብቀው፣ እሱም መገናኘት እሱን ይጠላል። እንዲህ ነው ከአላህ ጋር ምንገናኝ አላቸው። ፈበካ ሱለይማን ሐታ ዐላ ሰውቱህ፣ ድምፁ ከፍ ብሎ እስኪሰማ ድረስ ይህ ንጉሥ ስቅስቅ ብሎ አለቀሰ። ፈቃለ አውሲኒ፣ አልቅሶም እንዳበቃ ምን አለው? እባክህ አደራ በለኝ አለው። ቃል ይሄን አደራ ስሙ፣ ኢያከ አን የራከ አላሁ ተዓላ ሐይቱ ነሃክ፣ አላህ ከከለከለህ ቦታ አደራህን አደራህን እንዳያይ፣ ኸምር ቤት እንዳያይ፣ በሪባ ቤት ስትገነባ አላህ እንዳያይ፣ ሒጃብ አውልቀሽ አላህ እንዳያይሽ፣ ወአን የፍቂደከ ሐይቱ አመረክ፣ አላህ ካዘዘ ቦታ ደግሞ እንዳያጣ፣ ከከለከለ እንዳያይ፣ ካዘዘህ ደግሞ እንዳያጣ፣ መስጂድ ሶፍ ላይ እንዳያጣ፣ ሂጃብሽን አውልቀሽ አላህ እንዳያይሽ ጥንቃቄ ያስፈልገዋል። ወአን የፍቂደከ ሐይቱ አመረክ፣ አላህ ደግሞ ካዘዘህ ቦታ እንዳያጣህ፣ መስጂድ እንዳያጣ፣ ካዘዘህ ቦታ ላይ እንዳያጣ። ይህ ለሁላችን የተሰጠ ታላቅ ምክር ነው። ሞት ወደኛ ይመጣል፣ ዝግጅት ያስፈልገናል። አልእስትዕዳዱ ሊልመውት፣ ለሞት ዝግጅት እናደርግ ይገባል። ረመዳን መጣ ሲባል እንዘጋጀል በስንዴው፣ እንግዳ መጣ ሲባል እንደገስ የለ። ለሞቱም ዝግጅት ያስፈልገዋል። አብዛኛው ሰው አሁን ብንመለከት የዱንያ ፍቅር ውስጡ ሰርጿል። ዱንያን እንደምትመለክ ጣዖት ማየት ጀምረናል። ቢዳየተ ሚን ነፍሲ፣ ሁላችን የምናወራው ስለ ground plus one plus two ነው። ወደ ላይ ህንፃ እንገነባለን ነው። ስለ ground minus one የሚያስብ የለም። ስለ ታችኛው ቤት ሞት ወንድሞቼ የግድ የምንከፍለው ዕዳ ነው። አንዴ ተወልደናል፣ መሞታችን የግድ ነው። ሞት ይመጣብናል። ዝግጅት ትጥቅ አጥብቀን መጠበቅ አለብን። የቁሉ ልኢማሙ አልገዛሊ ፊ ኪታብ ኢሕያ ዑሉም ዲን፣ ኢማሙ አልገዛሊ ታላቁ ኢማም ኢሕያ ዑሉም ዲን የሚባለው ኪታባቸው ላይ ፊ ባብ ዚክሪ ልመውት ወማ ባዕደህ፣ እዚህ የትምህርት ክፍል ላይ ምን ይላሉ? ጀዲሩን እንዲሁ የግድ ነው፣ ቢመን ልመውቱ መስረዑህ፣ ሞት መውደቂያው የሆነ፣ ወቱራቡ መድጀዑህ፣ አፈር ምኝታው የሆነ፣ ወዱዱ አኒሱህ፣ ዱድ ትላትል እዛው መጫወቻ የሆነ፣ ወሙንከሩን ወነኪሩን ጀሊሱህ፣ ነኪርና ሙንከር መላኢካዎች ቁጭ አድርገው የሚጠይቁት ሰው፣ ወልቀብሩ መቀሩህ፣ ቀብር ማረፊያው የሆነ፣ ወልቅያመቱ መውዒዱህ፣ ቅያማ ቀጠሮው የሆነ ሰው፣ ወናሩ አው ልጀነቱ መውሪዱህ፣ ጀነት ወይም ጀሃነም መውረጃው የሆነ ሰው፣ አላ የኩነ ለሁ ፊክሩን ኢላ ፊ ልመውት፣ ምንም ሐሳብ ሊኖረው አይገባም ከሞት ውጭ ይላሉ። ወለእስትዕዳደ ኢላ ሊአጅሊህ፣ ለሱ እንጂ ዝግጅትም አያስፈልገውም። ሁሌ ሊጠብቀው ይገባል። ነው ሞት ድንገት ነው ይመጣው። የቁሉ ልቁርጡቢ፣ ኢማም አልቁርጡቢ ምን ይላሉ? አልመውቱ ለይሰ ለሁ ሚን ሲንን ማዕሉም፣ ሞት እኮ የሚታወቅ እድሜ የለውም። 40 ዓመት ስትሆን ነው የምትሞተው፣ 60 ዓመት ነው፣ 20 ዓመት ነው፣ አይታወቁም። ወላ ዘመን ማዕሉም፣ የጊዜ ገደብም የለውም። ጠዋት ነው ከሰዓት ነው አይታወቁም። ወላ መረድን ማዕሉም፣ የበሽታ አይነትም የሚታወቅ የለውም። በጉንፋን ነው፣ በከባድ በሽታ ነው፣ በምን ነው የምትሞተው አይታወቅም አሉ ቁርጡቢ። ይሄ ለምንድን ነው ታዲያ? ذلك ليكون المرء على أهبة من ذلك፣ ምክንያቱም ይሄ የተደረገው ሰውየው በዝግጅት እንዲጠብቀው ነው። ድንገት ነው የሚመጣው። ወይ ታዋቂ ህመም የለው፣ ወይ የእድሜ ክልል የለው፣ ወይ የጊዜ ገደብ የለው። ማታ አይመጣም እረፍት እናደርግ አይባል።
በየትኛውም ሰዓት ይመጣል። በየትኛውም የእድሜ ክፍል ይመጣል። በየትኛውም የበሽታ አይነት ይመጣል። ዝግጅት ያስፈልገዋል። አንዴ አንድ ደግ ሳልሕ ሰው መዲና አገር ላይ በጎዳናዎቿ ማታ ማታ እየዞረ አረሒል አረሒል፣ አረ ጉዞ ወደ አኼራ ጉዞ እያለ ሁሌ ይጮህ ነበር። ነገር ግን አንዴ ሞተ። ሲሞት የአገሪቱ አስተዳዳሪ ይህን ማታ ማታ የሚደረገውን ማስታወሻ ደወል አጣው። ፈሰአለ አን፣ ስለ እሱ ጠየቀ። የት ሄደ? ሞቷል አሉት። ይህ ንጉስ ግን የዚህን ሰው ትልቅነት የሚገልጽ አንዲት ስንኝ ቋጠረ። ምን አለ? ما زال يلهج بالرحيل وذكره حتى أناخ ببابه الجمال فأصابه متيقظا متشمرا ذا أهبة لم تلهوه الآمال። ይህ ሰው እኮ ጉዞ ሞት ሞት እያለ ከመጮህ አልተቆጠበም፣ ሞት በሩ እስከመጣበት ድረስ። ሲመጣበት ግን فأصابه متيقظا متشمرا፣ ትጥቁን አጥብቆ ነበር ያገኘው። ስንቁን አዘጋጅቶ ذا أهبة لم تلهوه الآمال፣ ስንቁን ይዞ ተስፋ ሳይሸነግለው ዱንያውንም ይሰራል፣ ለሞትም ግን ዝግጅት ላይ ነበር። እንዲህ ብሎ አገኘው ይላል ይህ ንጉስ። ተዘጋጅቶለት ነበር፣ መጣ። ሞት ሊረሳ አይገባም። አላህ ስብሓነሁ ወተዓላ ይህን እውነታ ውስጣችን ለማስረጽ ቁርአን ላይ ከ175 ጊዜ በላይ ስለ ሞት ያወሳልናል። ነቢያችንም ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ለምን ይሉናል? አክሲሩ ሚን ዚክሪ ሃዚሚ ለዛት፣ ጥፍጥና ቆራጭ የሆነው ሞትን በብዛት አውሱት። አክሲሩ አብዙት ነው፣ አስታውሱት አይደለም። ማውሳትን አብዙት ይሉላን ነቢያችን ሰለላሁ ዐለይሂ ወሰለም። ምነው ማብዛቱ ጥፍጥና ይቆርጥልሃል፣ ስስታም አትሆንም። ከስስት እኮ ነው አሁን አንዱ አንዱን እየዘረፈው ያለው። ይበቃኛል አላለም። ደቃቅ የሚባሉ አንድ ዓሊም ሞትን በጣም አዘውትሮ ማብዛት ያለውን ጥቅም እንዲህ ሲሉ ይናገራሉ። መን አክሰረ ሚን ዚክሪ ልመውቲ ኡክሪመ ቢሰላሰቲ አሽያ፣ ሞትን እኮ በጣም የሚያስታውስ ሰው በሶስት ነገር ልቅና ያገኛል ይላሉ። አንደኛ ተዕጂሉ ተውባ፣ ቶሎ ይቶብታል። ድንገት እንደሚመጣበት ስለሚያስብ ቶሎ ይቶብታል አሉ። ነገ አይልም። ወቀናዓት ልቀልብ፣ የውስጥ መብቃቃት አላህ ይሰጠዋል። ቀናዓቱ ልቀልብ፣ ውስጡ ይብቃቃል። የሆነ ብር አለው፣ ይህ ለዛሬ ያሳድረዋል። ውስጡ ይብቃቃል። ወነሻጡ ልዒባዳ፣ በዒባዳ ላይ ደግሞ ነሺጥ ይሆናል፣ active ይሆናል። ዒባዳ ላይ ማሻ አላህ active ነው፣ ደስ ብሎት ነው የሚሰግደው። ቁርአን ሲቀራ ሲሰግድ ማሻ አላህ እጅግ በጣም ደስ ብሎት እንደሚሞት ነው የሚያስበው። ومن نسي الموت፣ እንደኛ ደግሞ ከሆነ ሞትን ከረሳ عوقب بثلاثة أشياء፣ በሶስት ነገር ማዕቀብ ይጣልበታል። አንደኛ تسويف التوبة፣ ተውበትን ለነገ ይላል፣ ያዘገያል። ሂጃብ የማደርገው ትዳር ስይዝ ነው። ከሪባ የማቆመው ህንፃዬን ገንብቼ ስጨርስ ነው። ሁሉም ነገ ነው። ትዳር ሳገባ ወንጀል እርቃለሁ ከመጠጥ፣ ሲጋራ አቆማለሁ፣ ጫት አቆማለሁ። ተስዊፉ ተውባ፣ ተውበትን ነገ ነገ ይላል። ምን ነው? ሞትን ስለረሳ ነው። ነገ እኖራለሁ የሚል feeling ውስጡ ስላለው ነው። وترك الرضا بالكفاف፣ በትንሽ ነገር መብቃቃትም አይሳካለትም። والتكاسل في العبادة፣ በዒባዳውም ላይ ሰነፍ ይሆናል፣ የተሰላቸ ይሆናል። አንተ ነገ እንደምትሞት አስበህ እስኪ ሶላት ውስጥ ግባ፣ በስርዓት ነው የምትሰግደው። ሞትን በብዛት ልናወሳው ይገባል። ይህን የነቢያችን ሰለላሁ ዐለይሂ ወሰለምን ምክር የተቀበሉት አንድ ሳልሕ ደግ ሰው፣ ሱብሓነላህ፣ የእሳቸው ስራ ቤታቸው ውስጥ አንድ ጉድጓድ ቆፍረው ነበር፣ የቀብር ጉድጓድ። ምን ይላሉ? ውስጤ ዱንያ ፍቅር ሲገባ፣ የልብ መድረቅ ሲሰማኝ እዚህ ጉድጓድ ውስጥ እገባለሁ አሉ። እዚህ ጉድጓድ ውስጥ ሲገቡና እንደ ለሕድ ከላይ ይከድኑታል። ከሸፈኑት በኋላ ውስጡ ነው ረቢ ርጅዑን፣ ጌታዬ መልሰኝ፣ ይሄን ነገር አላደርግም፣ ወደ ዱንያ ድል ስጠኝ እያሉ ይጮሃሉ። አሁንም አላህ እንደማይፈቅድላቸው እያደረጉ ላ አትመለስም፣ ለራሳቸው መልስ ይሰጣሉ። መጨረሻ ላይ ምን ይላሉ? አሁን እድል አንድ ተሰጥቶሃል፣ ውጣ ይላሉ። አሁን ራሳቸው ከፈት አድርገው ቀብራቸውን አልሐምዱሊላህ ተጨማሪ እድል የሰጠህ ጌታ አስተካክላለሁ ሲሉ ከቀብራቸው ውስጥ ይወጣሉ። ያ አላህ ዝግጅት፣ ራሳቸው ቤታቸው ውስጥ ቀብር ቆፍረው ከሞት እሳቦት ላለመራቅ ነው። ፈጃአ አሐዱ ሰሓባ ፈቃለ ያ ረሱላላህ፣ አንድ ሰሓባ መጣና የአላህ መልእክተኛ አላቸው፣ አዩል ሙእሚኒነ አፍደል፣ የትኛው ሙእሚን ነው በላጭ አላቸው። ቃለ አሐሲኑሁም ኹሉቃ፣ ስነ ምግባሩ ያማረው ነው አሉት። ቃለ አዩል ሙእሚኒነ አክየስ፣ አራዳ ብልጥ የሚባለው እሳ የትኛው ነው አላቸው። ማን የሆነ አራዳው? ፈቃል ነቢያችን ምን አሉ? አክተሩሁም ሊልመውት ዚክራ ወአክተሩሁም ለሁ እስትዕዳደን ቀብለ አን የንዚለ ቢህ። ሞትን በጣም የሚያስታውሰው ነው አራዳ ማለት፣ ለሞት ከመምጣቱ በፊት የተዘጋጀው ነው አሉ። ከዛም አያይዘው ምን አሉ? ኡላኢከ አልአክያስ፣ እነዚህ ናቸው አራዶች ብልጦች ማለት፣ ذهبوا بشرف الدنيا وكرامة الآخرة፣ በዱንያም በአኸራም ልቅና ሁለት ሀገር ያተረፉት እኒህ ናቸው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰይዱና ዓሊ የእሳቸው ታላቅ ደረሳ ይህን የነቢዩን መልእክት ተቀብሎ ራሱን ሁሌ የሚገስጥ ነበር። አንዳንድ ሰሓባ ምን ይላል? ሰይድና ዓሊ አሚሩል ሙእሚኒን የሙእሚኖቹ አስተዳዳሪ ሆነው እያለ የዓለምን አንድ ሶስተኛ እያስተዳደሩ ዱንያ በቁጥጥራቸው ስር ሆና አልሸነገለቻቸውም። ብቅ ብዬ ተመለከትኩት ይላል። ጺሞቹን ይዞ እያለቀሰ ዱንያን ያናግራል። ፈየብኪ ያለቅሳል። ኢለይኪ አኒ ያ ዱንያ፣ አንቺ ዱንያ ከኔ ራቂልኝ፣ ጉሪ ገይሪ ሌላውን ሸንግይ፣ ቀድ ጠለቅቱኪ ተላተን ላ ረጅዓተ ፊሃ፣ በሶስት ፈትቼሻለሁ ላልመልስሽ፣ ዑምሩኪ ከሲር የዕድሜሽ ማጠር፣ ወዓይሹኪ ሐቂር የኑሮሽ ማነስ፣ ወመታዑኪ ቀሊል የመጣቀሚያሽ ማነስ። አህ አሉ ሰይድና ዓሊ፣ አሂን ሚን ቂለት ዛድ፣ አቤት የስንቄ ማነስ፣ ወቡዕድ ሰፈር የሰፈሩ ደግሞ መራቅ መሄድበት ጉዞ በቀብር አቋርጬ በሲራጥ አርጌ ስንት ጉዞ አለብኝ፣ ወዋሕሸት ጠሪቅ የመንገዱ ማስፈራት አሉ። ማን? ሰይዱና ዓሊ ረዲየላሁ ተዓላ ዐንሁ። ይህ በጀነት የተመሰከረለት አሚሩል ሙእሚኒን እንዲህ ስንቅ የለኝም ይላል። እኛሳ? ተዘወድ ሊለዚ ላ ቡደ ሚንሁ ፈኢነ ልመውተ ሚቃቱ ልዕባዲ አተርዳ አን ተኩነ ረፊቀ ቀውሚን ለሁም ዛዱን ወአንተ ቢገይሪ ዛዲ። ተዘወድ ሊለዚ ላ ቡደ ሚንሁ፣ ቅሮት ለመምጣቱ ቅሮት ለሌለው ሞት ተዘጋጅለት። ፈኢነ ልመውተ ሚቃቱ ልዕባዲ፣ ሞት እኮ የባሮች ቀጠሮ ነው፣ ለፍጡራን የተሰጠ ቀጠሮ ነው። ሁሉም እዚህ ቀጠሮ ላይ ይገኛል። አተርዳ አን ተኩነ ረፊቀ ቀውሚን ለሁም ዛዱን ወአንተ ቢገይሪ ዛዲ። የሰዎች ጓደኛ መሆን ትፈልጋለህ እንዴ? እነሱ ስንቅ ይዘው አንተ ሳትዝ ስንቅ ያዝ፣ ስንቅ ናዝ። አላህም ይህን እውነታ ሲያስረግጥልን ምን አለ? ወተዘወዱ ተሰነቁ፣ ስንቅ ያዙ፣ ፈኢነ ኸይረ ዛዲ ተቅዋ። ከስንቆች ሁላ በላጩ ምንድን ነው? አላህን መፍራት ነው። ከአሁኑ ስንቅን ያዝ፣ ከአሁኑ ተውበት እናድርግ፣ ካለን ንብረት እናካፍል። ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእትየ አሐደኩም ልመውት፣ እናንተ ከሰጠናችሁ ሲሳይ አንዳችሁ ሞት ከመምጣቱ በፊት ለግሱ። ድንገት ሞት ሲመጣበት ሳይሰጥ ምን ይላል? ፈየቁል ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ ምን ሊል ነው? ጌታዬ ምን ነው ጥቂት የዕድሜ ክፍል በሰጠህ ኑሮ ፈአሰደቀ ወአኩን ሚን ሳሊሒን፣ ከደጋጎች ይሆን ነበር፣ ንብረቴን አካፍል ነበር፣ መልካም እሰራ ነበር ይላል። አላህ ግን መልሱን ሰጠ። ወለን ዩአኽር አላሁ ነፍሰን ኢዛ ጃአ አጀሉሃ። መልሱ ይሄ ነው። ነፍስ የዕድሜዋ ክልል ከመጣ ምንም ያህል አትዘገይም። ካሁኑ ስጡ፣ ካሁኑ ቶብቱ ይለናል አላህ። ካሁኑ ስንቅ ያዙ፣ ካሁኑ ተዘጋጁ። ያ ነፍሱ ቀድ አዚፈ ረሒል ወአظለኪ ኸጥቡን ጀሊል ፈተአሀቢ ያ ነፍሱ ላ የልዓበነ ብኪ አመልን ጠዊል ፈለተንዝሊነ ቢመንዝልን የንሰ ልኸሊሉ ብህ ልኸሊል ወለየርከበነ ዐለይኪ ፊህ ምን አተራ ሕምሉን ሰቂል قرن الفناء بنا جميعا فلا يبقى العزيز ولا الذليل። ሁሉም ይሞታል፣ ትልቁም ትንሹም፣ ሀብታሙም ድሃውም። ፈተአሀቢ ያ ነፍሱ፣ ነፍስ ስንቅን ያዢ። አሟሟታችንም እንደ ዝግጅታችን ነው። ሰውየው በተዘጋጀለት መልኩ ነው የሚወስደው። ተግባባን? ዝግጅት ካለ አሟሟትህም እንደዛው ነው። አላህ ስብሓነሁ ወተዓላ ይህን እውነታ ቁርአን ላይ እንዲህ ሲል ያስታውሰናል።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን ረቡና አላህ ጌታችን አላህ ነው ብለው ተውሂዳቸውን ከሽርክ አጽድተው ከቀብር አምልኮ አጽድተው ቀጥ ያሉ፣ ثم استقاموا ቀጥ ያሉ፣ ከዛም በኋላ ተተነዘሉ ዐለይሂም ልመላኢካ መላእካን ወደ እነሱ ይወረዳሉ። መላኢካዎችን ያያቸዋል ሙእሚኖች ሊሞቱ ሲሉ፣ አላ ተኻፉ አትፍሩ ወደ ምትሄዱበት ሀገር፣ ወላ ተሕዘኑ ጥላችሁትም በምትሄዱት ንብረት በልጆች አተክዙ፣ ወአብሽሩ አብሽሩ ቢልጀነት ለቲ ኩንቱም ትውዓዱን ስትቀጠሯት በነበረችው ጀነት አብሽሩ ይባላሉ። ነሕኑ አውልያኡኩም ፊ ልሐያት ዱንያ ወፊ ልአኺራ፣ እኛ እኮ በዱንያም በአኺራም የእናንተ ደጋፊዎች ጓደኞች ነን ይሏቸዋል። እነማን ነው የሚሏቸው? መላኢኮች ናቸው። አላህ እነዚህን ከሚያዩ አላህ አድርገን፣ አላህ ከእነዚህ ሰዎች አድርገን። አሚን አላሁመ አሚን።
فرشت أين هناؤه صار ورائي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: كل نفس ذائقة الموت. الحمد لله الذي قسم بالموت رقاب الجبابرة وكسر به ظهور الأكاسرة وقصر به آمال القياسرة الذين كانت قلوبهم عن ذكر الموت نافرة حتى جاءهم الموت فأرداهم في الحافرة. فانظر هل ترى هل تحس منهم من أحد أو تسمع لهم ركزا. والصلاة والسلام على ذي المعجزات الظاهرة والآيات الباهرة سيدنا وإمامنا محمد القائل: أكثروا من ذكر هاذم اللذات، وعلى آله ومن تبعهم بإحسان إلى يوم الدين. أما بعد، يا قوم، سلام الله عليكم ورحمته وبركاته. أهلا ومرحبا مع سلسلة دار الآخرة. ስለ የውመል ቂያማ፣ ስለ ቀጣዩ ዓለም ስለምናወራበት የትምህርት ክፍል እንኳን አላህ ስብሓነ ወተዓላ አገናኘን እላለሁ። ዛሬ የመጀመሪያውን የአኸራን ጉዞ የመጨረሻው ጉዞ ሞት በሚል ርዕስ እንነጋገራለን። ስለ ሞት እንዳሳለን። ነዓም፣ ሞት ድንገት የሚመጣብን ሆኖ አብዛኛዎቻችን ተዘናግተነዋል። የሰው ልጅ በሕይወቱ ውስጥ ብዙም ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። አብዛኞቻችን ከዚህ ጉዞ ተዘናግተናል። እስኪ እኔንም እናንተንም ይሄን እንግዳ እንድንጠባበቀው ላስታውስ ነው የዛሬው ፕሮግራም ዓላማ ኢንሻአላህ። አላህ አስአሉ ተይሲራ ወተውፊቀ ወልኢኽላስ። ሞት አላህ ስብሓነሁ ወተዓላ ፈቃዱ ከሆነ አራት አምስት ነጥቦችን እንዳሳለን። አንደኛ ማ ሁወ ልመውት፣ ሞት ምንድን ነው? ምንነቱ ምንድን ነው? በአላህ ፍቃድ እንዳሳለን። ሁለተኛ ሐቂቀቱ ዱንያ፣ ሞትን ጋርዳን ያለችው እቺ ዱንያ ትክክለኛ ማንነቷ ምንድን ነው? በአላህ ፍቃድ እናያለን። ሶስተኛ አልእስትዕዳዱ ሊልመውት፣ ሞት የሚመጣ የግድ ከሆነ ዝግጅት ያስፈልገዋል። ሶስተኛ ለሞት መዘጋጀት። አራተኛ ከሞትም በኋላ የምንገባበት ቀብር የሚባል አለ። የቀብር ህይወት ሐያቱል ቀብር፣ እሱን እንዳሳለን። አምስተኛ ከይፈ ነንጁ ሚን ዓዛቢል ቀብር፣ ከቀብር ቅጣት እንዴት እንድናለን? እሱ እናያለን። ስድስተኛ አረጃኡ ቢረሕመቲላህ፣ እንግዲህ የሞት ወሬ ያስፈራል። በአላህ ላይ ተስፋ እንድናደርግ ደግሞ ረጃ ተስፋ በሚል ርዕስ ወደ መጨረሻው እንዳሳለን። ጠብዓን ስለ ሞት ማውራት አስፈሪ ርዕስ ስለመሆኑ ጥርጥር የለውም። ነገር ግን ይህ ፍርሃት ነገ መልካምን ነገር የሚወልድልን ስለሆነ ዱንያ ላይ መፍራታችን ለጥንቃቄ ይረዳናል። አላህ ስብሓነሁ ወተዓላ ሐዲስ አልቁድስይ ላይ እንድንፈራው ሲያዘምን ይላል፣ ወዒዘቲ ወጀላሊ ላ አጅመዑ ዐላ ዐብዲ አምነይኒ ወላ ኸውፈይን፣ በልቅናዬ በክብሬ ይሁንብኝ እኔ በባሪያዬ ላይ ሁለት መፍራትን ወይም ሁለት ሰላም መሆንን አላደርግለትም። ፈኢን አሚነኒ ፊ ዱንያ፣ በዱንያ ላይ ካመነኝ ሰላም ከሆነ አኼራን ሳይፈራ ከኖረ ኸወፍቱሁ የውመል ቂያማ፣ የውመል ቂያማ የሚፈራው ነገር ይገጥመዋል። ወኢን ኻፈኒ ፊ ዱንያ፣ ዱንያ ላይ ግን ከፈራኝ ከተጠነቀቀኝ አመንቱሁ የውመል ቂያማ፣ አኼራ ላይ አማን ሰላም አደርገዋለሁ ይላል። ወሊመን ኻፈ መቃመ ረቢሂ ጀነታን፣ ከአላህ ጋር ቆሞ መገናኘትን የፈራ ሰው ለሱ ሁለት ጀነት አዘጋጅተንለታል ይላል አላሁ ስብሓነሁ ወተዓላ። ከተዘጋጀላቸው ሰዎች አላህ ያደርገን። የቁሉ አን አህሊል ጀና፣ ዱንያ ላይ ፈርተው በመሄዳቸው አኼራ ላይ ሰላምን ስለተጎናጸፉት የጀነት ሰዎች አላህ እንዲህ ሲል ይዳስልናል። የጀነት ሰዎች አንዱ ከአንዱ ጋር ቁጭ ብሎ እያወራ ይሄ ኖሬ ይለዋወጣሉ። ምን ይላሉ? ኢና ኩና ፊ አህሊና ሙሽፊቂን፣ እኛ እኮ ዱንያ ላይ ያለነ ቤተሰቦቻችን ጋር የአኼራ ነገር ያስፈራን ያስጨንቀን ነበር።
قبل
ታዲያ ውጤታቸው ምን ሆነ? ፈመነ አላሁ ዐለይና፣ አላህ በእኛ ላይ ጸጋውን ዋለ። ወወቃና ዓዛበ ሰሙም፣ አሳማሚውን ቅጣት አላህ ጠበቀን ይላሉ። ዱንያ ላይ ፈሩ፣ አኼራ ላይ ሰላም ጠበቃቸው። ዱንያ ላይ መፍራታችን ከወንጀል እንድንርቅ ይረዳናል። ሞትን ማስታወሳችን ትልቅ ጠቀሜታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም መፍራታችን ለዝግጅት እንደሚረዳን በሌላ ሐዲስ ላይ ምን ይሉናል? መን ኻፈ አድለጅ፣ የፈራ ሰው በማለዳ በሌሊት ይነሳል። ወመን አድለጀ በለገል መንዚል፣ ደግሞ በሌሊት የጀመረ ቤቱ በሰላም ይደርሳል ይላሉ። ይህን የተናገሩበት ለአረባዊ ህዝብ የተናገሩት ሐዲስ ነው። በተለይ ሐዲስ በተነገረበት ዘመን የነበሩ ሰሓቦች የዚህን ሐዲስ ትልቅነት ይረዳሉ። መን ኻፈ አድለጅ፣ ሰሓቦቹ እንደሚታወቀው የሚኖሩበት የአረባዊ ክልል በጣም ሙቀት ነው። በተለይ ከዙሁር እስከ አሱር ባለው ሰዓት ላይ መንቀሳቀስ አይቻልም። ስለዚህ በዙሁር እስከ አሱር ያለውን ሙቀት የፈራ መን ኻፈ አድለጅ በሌሊት ይነሳል። ከሱብሒ በፊት ተነስቶ ጉዞ ይጀምራል። እንዲህ ካደረገሳ በለገል መንዚል፣ ፀሐይ ሳይመታው ቤቱ ይደርሳል። ስለዚህ አሁንም አላህን የፈራ አኼራን የፈራ በጠዋት ይቶብታል፣ ከወንጀል ቶሎ ይርቃል። መን ኻፈ አድለጅ ለዝግጅት ይረዳናል መፍራታችን። የትምህርታችን ዋናው ርዕስ ሞት። ሞት ምን ማለት ነው? ሞት አልመውቱ ሁወ እንፊሳሙ ሩሒ አኒል ጀሰድ፣ አካል ከሩህ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። አሩህ፣ ሩህ ግን ታዲያ ምን ማለት ነው? ሩህ ነቢያችን ሰለላሁ ዐለይሂ ወሰለም እስኪ ያብራሩልን። የሁዶች አንዴ መጡና ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን መልእክት ስህተት እንደሆነ እንጠቁማለን በሚል እሳቦት መጡና ነቢዩን ሶስት ጥያቄ ጠየቋቸው። ሶስት ጥያቄ፣ የሁለቱም መልስ ያውቁታል፣ የሶስተኛውን ነው የማያውቁት። አንደኛ እነዛ ዋሻ ውስጥ ገብተው ለብዙ ዓመት ስለተኙ ወጣቶች ታሪክ ንገረን። ሁለተኛ عن ملك جاز الأرض፣ መሬትን የምስራቋንም የምዕራቧንም ስለ ገዛ ንጉስ ታሪክ ንገረን። ሶስተኛ عن الروح፣ ስለ ሩሕ ንገረን አሏቸው። የሁለቱም መልስ ያውቁታል። አላህ ቁርአን አወረደና አስሓቡል ከህፍ ናቸው እነዛ ዋሻ ውስጥ የተቀመጡት ሲል ሱረቱል ከህፍ ብሎ ቁርአን አወረደ። ስለ ዙልቀርነይን ነው ደግሞ የጠየቁት፣ ምስራቁንም ምዕራቡንም ስለ ገዛ ንጉስ። ويسألونك عن ذي القرنين፣ ስለ ዙልቀርነይን ይጠይቁሃል እንዲህ ብለህ ተርክላቸው ሲል አላህ መልስ ሰጠ። ሶስተኛ የጠየቁት ግን እነሱም መልስ እንደሌለው ያውቃሉ። ويسألونك عن الروح፣ ስለ ሩሕ ይጠይቁሃል። قل الروح من أمر ربي፣ የጌታዬ ጉዳይ ነው በላቸው። أمر الله عجيب። የሩሕ ሚስጥር ማንም የሚያውቀው የለም። ይቺ ሩሕ ከአካል ጋር የምታደርገው መነጣጠል ምን ይባላል? ሞት ይባላል። يقول ኢማም እብኑል ቀይም ኪታብ ሩሕ፣ ሩሕ የሚባል ኪታብ አላቸው ኢማም እብኑል ቀይም። እሳቸው ሩሕን ሲያብራሩ ምን ይላሉ? ሩሕ ማለት كالجسد፣ ልክ እንደ አካል ናት። نوراني ባይሆን ብርሃናማዊ ናት። خفيف ቀላል ናት። متحرك የምትንቀሳቀስ ናት። ينفذ في كل أعضاء الجسد፣ በአካል ሁሉ የተሰራጨች ናት ይላሉ እብኑል ቀይም عليه رحمة الله። ታዲያ ይህ መነጣጠል አለም አለው፣ ህመም አለው። ይህ ህመም سكرة الموت፣ ይህ ጣረ ሞት፣ የሞት ስካር የምንለው ነው። የሰው ልጅ ከመጠጥ ሊሰክር ይችላል፣ ከህመም ሊሰክር ይችላል፣ ከደስታ ሊሰክር ይችላል፣ ከሞትም ይሰክራል። ሞት የራሱ የሆነ ስክረት አለው፣ ራስን የሚያስት። ነቢዩላህ ሙሳ ዓለይሂ ሰላም ስለ ሞት ሲጠየቁ ምን አሉ? ሞት እኮ ሰክረቱል መውት፣ የሞት ስካር ማለት ጣረ ሞት ማለት አሉ። አንዲትም በግ ከነ ህይወቷ እያለ ቆዳዋን ብትገፈው ከአካሏ እንዴት ነው የሚያማት? የዛን ያህል ነው ይላሉ። ሩህ ከጀሰድ ጋር የምታደርገው መነጣጠል። ነቢያችን صلى الله عليه وسلم أشرف المرسلين، سيد ولد آدم، أمير الأنبياء والمرسلين፣ ነቢያችን ያ ትልቅ ሰው ሞት አፋፍ ላይ ሆነው ሰከራት ያዛቸው። ምን አሉ? لا إله إلا الله إن للموت لسكرات፣ ሞት ከባድ ስካር አለዋል። ሞት وجاءت سكرة الموت بالحق ذلك ما كنت منه تحيد፣ በእርግጥ ጣረ ሞት ወደ አንተ መጣ፣ ይህ አንተም ስትሸሸው የነበረው ነው። ذلك ما كنت منه تحيد، ذلك ما كنت منه تهرب، ذلك ما كنت منه تخاف፣ ስትሸሸው የነበረው። ሲርብህ እንዳትሞት ትመገባለህ፣ ሲያምህ ትታከማለህ። መጣብህ አሁን ይለናል አላሁ ስብሓነሁ ወተዓላ። አቡበክርን ስዲቅ ረዲየላሁ ተዓላ አን፣ ታላቁ ሰሓባ አቡበክር ሞት አፋፍ ላይ ሆነው ጣረ ሞት ውስጥ ሲገቡ ከጥጋቸው የነቢዩ ተወዳጇ ሚስት እናታችን አዒሻ ከጎን ቁጭ ብላለች። አባቷ እንደዛ ጣረ ሞት ውስጥ ሲገባ ስታይ ግጥም እንዲህ ስትል ገጠመች። لعمرك ما يغني الثراء عن الفتى إذا حشرجت يوما وضاق بها الصدر አለች። አይ ለአንድ ሰው ንብረቱ ምን ይጠቅመዋል ሩሕ ጉሮሮ ላይ የደረሰች ጊዜ ስትል ገጠመች። አቡበክር ስዲቅ ምን አሏት? بل قولي ما قال الله፣ አላህ ያለውን አትይም እንዴ? وجاءت سكرة الموت بالحق ذلك ما كنت منه تحيد፣ የጣረ ሞት ወደ አንተ መጣ፣ ይህም አንተ ስትሸሸው የነበረው ነው። ሞት ይመጣል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነሁ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة፣ ساعة የሚለው በአረበኛ ቋንቋ لحظة من الزمن፣ የጊዜ ገደብ እንኳ አይቆዩም። لحظة የአይን ጨረፍታ ያህል እንኳ አይቆዩም። لا يستأخرون ساعة ولا يستقدمون፣ ወደፊትም ወደ ኋላም ማለት የለም የጊዜው ገደብ ከመጣ።
ድንገት ይመጣል። በጣም የሚገርማችሁ በዘመናችን አንድ ወጣት መኪና አስነስቶ ይሄዳል። ትራፊክ መብራትም ቀይ በራና ቆም አለው። ይህ ወጣት ቆመ። ልክ ወዲያውን ቢጫ በራ ተንቀሳቀስ፣ አረንጓዴ በራ ሂድ የሚል፣ ይሄ ወጣት ግን መንገድ ዘግቶ እንደቆመ ነው። ትራፊኩ ይነፋል ፊሽካ፣ አልተንቀሳቀሰም። ሌሎች መኪኖች ከኋላ ክላክስ ያደርጋሉ፣ አልተንቀሳቀሰም። መጥቶ ትራፊኩ ሲያየው ይህ ወጣት ቀይ በርቶ ቢጫ በሚበራበት በዚች አጭር ደቂቃዎች ውስጥ ከዱንያ ለቆ ነበር። ያ አላህ፣ የጊዜ ገደቡ ከመጣ መዘግየት የለም፣ ዝግጅት ያስፈልገናል። አልመካኑ ማዕሩፍ፣ ጊዜው እንደታወቀውም ቦታውም የታወቀ ነው። የምንሞትበት ቦታ አላህን ሲያስታውሰ ምን ይለናል? አይነማ ተኩኑ ዩድሪኩም ልመውት፣ የትም ቦታ ብትሆኑ ሞት ይደርስባችኋል። የትም ቦታ ሞት ያገኘናል። የምንሞትበት ቦታ አላህ ያወቀው ያስቀመጠው ነው። አንዴ ነቢዩላህ ሱለይማን ቤታቸው ቁጭ ብለው ከአንድ ግለሰብ ጋር እየተጨዋወቱ እያለ አንድ እንግዳ ገባ። ይህ እንግዳ ገባና እሳቸው ጋር መጨዋወት ወሬ ጀመረ። ከዛም ከእሳቸው ጋር ንግግሩ እንደጨረሰ አብሯቸው የነበረውን ሌላ እንግዳ ትክ ብሎ ይመለከተዋል። በጣም አተኩሮ ወጥቶ እንደሄደም ይህ እንግዳ ነቢዩላህ ሱለይማንን ጠየቃቸው። ያ ነቢይ አላህ፣ አንተ የአላህ ነቢይ፣ ይህ ሰው ማን ነው? አስተያየቱ ደስ አላለኝም፣ በጣም አተኩሮ ተመለከተኝ ይሳላቸው። ነቢዩላህ ሱለይማን ምን አሉት? ሃዛ መለኩል መውት፣ ይህ እኮ የሞት መላኢካ ነው አሉት። ደነገጠ። ትክ ብሎ ማየቱ አስፈራው። ምን አለችው? ያ ነቢይ አላህ እንሽዱከ አላህ፣ በአላህ የሆንብህ አሁን ንፋስን እዘዝልኝና ህንድ ሀገር ወስዶ እንዲጥለኝ አድርግ፣ ሩቅ ቦታ ላከኝ አላቸው። ነቢዩላህ ሱለይማን አላህ ስብሓነ ወተዓላ ከሰጣቸው አንዱ ስጦታ ውስጥ አልጋቸው ላይ ቁጭ ይሉና ወንበራቸው ላይ ንፋስ በግማሽ ቀን የወር መንገድ ተወስዳቸው ነበረ። ጉዱውሃ ሸህር ወረዋሁሃ ሸህር፣ የዛን ያህል ትጓዝ ነበር። ሸኙት ይህን ሰው ህንድ ሀገር ወስደው ጣሉት። ጧት ነበረ የመለከል መውት መጥቶ ይህን ሰው ያየው። በበነጋው ጧት ሲመጣ መለከል መውት ወደ ነቢዩላህ ሱለይማን ጠየቁት። አንተ ሰው እኔ ጋር የነበረውን እንግዳ ትናንት ምን ነው በጣም አተኩር አየኸው? አቤቱታ አቅርቦብሃል አሉት። መለከል መውቱ ምን አለ? ወላሂ በጣም ገርሞኝ ነው አላቸው። ምነዋ አላሁ ስብሓነሁ ወተዓላ ይህን ሰው ከሰዓት ህንድ አገር ከተወሰነ ቦታ ላይ ሩሑን እንዳወስደው ታዝዤ ነበረ። አንተ ጋ ሳየው አሁን እንዴት ህንድ አገር ድረስ በየትኛው መጓጓዣ ሄዶ ነው የሚደርሰው ብዬ ሐሳብ ውስጥ ነበርኩ። ተገርሜ ያየሁት ለዛ ነው። ህንድም አገር ከሰዓት ስሄድ ይህ ሰው ቁጭ ብሎ እየተጠባበቀኝ ነበር። ሩሑን ይዤው መጣሁ። ላኢላሃ ኢላላህ። ቁል በላቸው አንተ ሙሐመድ፣ ኢነል መውተ አለዚ ተፍሩነ ሚን፣ ያ የምትሸሹት ሞት ፈኢነሁ ሙላቂኩም ያገኛችኋል። የትም ቦታ እንሂድ ቦታው የታወቀ ነው። አንድ የአንድ ሰፈር ላይ ወባ በሽታ ገባ። ወባ ሲገባ አንድ ወጣት ከዚህ እድናለሁ ብሎ አገር ለቅቄ እሄዳለሁ አለ። አባትም ምን አሉት? ያ ቡነየ እጅሊስ ማዓና፣ እኛ ጋር ቁጭ በል፣ ዩሲቡከ ማ ዩሲቡና፣ የሚያገኘን ችግር ያገኘሃል፣ ጥለህና ትድባካ አሉት። በጭራሽ አለ። ተሳፈረና ተንቀሳቀሰ። መሀል ላይ ፀሐዩ ስላደከመው ከሆነ ዛፍ ጥግ ቁጭ ብሎ እንቅልፍ ገደም አለ፣ ሊተኛ አስቦ። እዚህ በረሃ ላይ ያለ እባብ ድንገት መጣና ነደፈው፣ እዛው ላይ ሞተ። አባት በሰላም አገራቸው ተቀምጠው ይህ ዜና ደረሳቸው። በጣም አዘኑና ይችን ስንኝ ቋጠሩ። ራሓ የብጊ ነጅወተ ሚን ሀላኪን ፈሀለክ ወልመናያ ራሲዳቱ ልልፈታ ሐይቱ ሰለክ ኩሉ ሸይእን ቃቲሉን ሒነ ተልቀ አጀለክ። ራሓ የብጊ ነጅወተ ሚን ሀላኪን ፈሀለክ፣ ሰላም እሆናለሁ ከሞት እድናለሁ ብሎ ልጄ ሄደ፣ ፈሀለክ ግን ሞተ። ወልመናያ ሞት እኮ ራሲዳቱ ሊልፈታ ሐይቱ ሰለክ፣ ለአንድ ሰው የትም ቦታ ቢሄድ ሞት ተከታትሎት ነው የሚመጣ፣ ይጠብቀዋል ቁሞ። ኩሉ ሸይን ቃቲሉን ሁሉ ነገር ላንተ ገዳይ ይሆናል። ሒነ ተልቀ አጀለክ፣ አጀል ሲደርስ ሁሉም ነገር ላንተ ገዳይ ነው። ወድቀ ትሞታለህ፣ ተጋጭተ ትሞታለህ።
ሁሉም ነገር ገዳይ ነው። ምነው ሰዓትህ ደርሷል። ከተወሰነልህ ሰዓት ከተወሰነልህ ቦታ አትወጣም። ነገር ግን የት ነው የምንሞተው? አላህ መልስ ሰጠ። ወላ ተድሪ ነፍሱን ቢአይ አርድን ተሞት፣ አንዲት ነፍስ የምትሞትበትን ቦታ አታቅም ይለናል ስብሓነሁ ወተዓላ። ምንሞትበትን ቦታ አናቀውም። አላህ ሁላችንን ይዘንልን። ምንሞትበት ቦታ አላህ ዘንድ የተወሰነ ነው። ሞት ትንሽም ትልቅም አይልም። የዕድሜ ክልል የለውም። ለየሁሉ ሰው ይዳረሳል። ካነ አልሐሰኑ አልበስሪ የቁል ልሽዩኽ፣ ሐሰኑ አልበስሪ ታላቁ ኢማም ሼኾችን በዕድሜ የገፉ አባቶችን ሲመለከት እንዲህ ሲል ይገስጻቸው ነበር። አይዩሃ ሽዩኽ፣ እናንተ አባቶች፣ ማዛ ወራአ ዘርዕ ኢዛ በለገ ኢላ አልሐሳድ፣ አንድ አዝመራ እኮ ከደረሰ ካበበ በኋላ መታጨድ እንጂ ምን ይጠብቀዋል? ምን እየተጠባበቃችሁ ነው? ወጣቶች ደግሞ አላረጀንም ብለው እንዳይዘናጉ ወደ ወጣቶችም ይዞርና ምን ይላቸዋል? አዩሃ ሸባብ፣ እናንተ ወጣቶች፣ አማ ረአይቱም ዘርዓን አከለትሁ ልአፈቱ ቀብለ አን የብሉግ፣ እናንተ ወጣቶች አንድን አዝመራ በቅሎ አልቆ ፍሬ ከመስጠቱ በፊት ውርጭ የመታው አዝመራ አይታችሁ አታቁም? መሀል ላይ የተቀጨ። እናንተስ ምንድን ነው የሚያዘናጋችሁ? ለሁሉም ሞት ይመጣል። ፈጃአ ጀብራኢሉ ኢላ አሽረፍ አልአንቢያኢ ወልሙርሰሊን፣ ወደ ነቢያችን ጅብሪል መጣና መልእክቶችን ነገራቸው። ፈቃል ያ ሙሐመድ፣ አንተ ሙሐመድ፣ ዒሽ ማ ሽእት፣ የፈለግከውን ያህል የዕድሜ ክልል ኑር፣ ፈኢነከ መይት፣ ሟች ነህ፣ ትሞታለህ። የየትኛውም ያህል የዕድሜ ክልል ኑር። ወአዕመል ማ ሽእት፣ የፈለግከውን ስራ ስራ፣ ፈኢነከ መጅዝዩን ቢህ፣ ትመነደዋለህ በዱንያም በአኺራ። አንዴ አንድ አላህን የማይፈራ ወጣት በበረሃ ትልቅ መኪና ይዞ ያልፋል። ሲያልፍ አንድ እንስሳ ሁለት እግሩን ወደ አስፓልት ዳር አድርጎ ተኝቷል። ይህ ወጣት በጎን ማለፍ እየቻለ መጣና ሁለት እግሩን ወጣበት። ይህን እንስሳ እግሩ ደቀቀ። እንዴት እንደሚጮህ እሰቡት። አላህ ግን ይህን ነገር እየተከታተለ ነበር። ይህን ወጣት አልተውም አላህ ስብሓነሁ ወተዓላ። ይሁ ሰው እዛው በረሃ ላይ መኪናው ተበላሸበትና ሊያስተካክል ሁለት እግሩን ወደ አስፓልት አውጥቶ ታች ሞተር ያስተካክላል። አላህ ስብሓነሁ ወተዓላ ሌላ መኪና ላከና ሁለት እግር በሁለት እግር አስከፈለው። ወአዕመል ማ ሽእት፣ የፈለግከውን ስራ፣ ፈኢነከ መጅዝዩን ቢህ፣ ትመነደዋለህ በዱንያም በአኸራም። ወለዓዛቡ ልአኺረቲ አሸዱ አብቃ፣ የዛ ደግሞ የበረታ ነው የአኺራው። ወአሕቢብ መን ሽእት፣ የፈለግከውን ውደድ አንተ ሙሐመድ፣ ፈኢነከ ሙፋሪቁ፣ ትለያየዋለህ። ልጆችህን ውደድ፣ ባለቤትህንም ውደድ፣ እናትህንም ውደድ፣ ጓደኞችህንም ውደድ፣ ትነጣጠላቸዋለህ። ሐዲሱን ረዋሁ ሐኪም ወሰሐሐ። ሞት ከመጣ የምትወደው ዘመድ አያድንህም፣ ጓደኛ አያድንህም። አላህ ስብሓነሁ ወተዓላ ይህን ሁኔታ ቁርአን ላይ ሲገልጽልን እንዲህ ይለናል።
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق.
ከላ የሰው ልጅ ከጥፋቱ ይከልከል። ኢዛ በለገት ተራቂያ ሩሕ እኮ ጉሮሮ ላይ በደረሰች ጊዜ ወቂለ መን ራቅ፣ ማን ነው የሚያድነው ይህን ሰው ይባላል። መን ለዚ የስተርቂህ ወምን ለዚ ዩዳዊህ፣ ማን ነው የሚያድነው? የታል ዶክተር? ማን ነው የሚያሽለው ይባላል። ነገር ግን ፍጻሜ ላይ ደርሷል። ወዘነ አነሁ ልፊራቅ፣ ይህም ግለሰብ ዱንያን ሊለቃት እንደሆነ እርግጠኛ ሆነ። ወልተፈት ሳቁ ቢሳቅ፣ ባት ከባት ጋር ተደርባ ተጠፈረች፣ ታሰረች። ኢላ ረቢከ የውመኢዝን ልመሳቅ፣ ያኔ ጉዞው ወደ አላሁ ስብሓነሁ ወተዓላ ነው። ምንም ያድንህ የለም። ሞት ከመጣ ይወስድሃል።
ዶክተር አያድነህ። الدنيا دار الغرور፣ እቺ ዱንያ የሽንገላ አገር ናት። يقول العلماء: اعلم أن الدنيا دار ممر وأن الآخرة دار مقر። ዱንያ የማለፊያ የመሸጋገሪያ ድልድይ ናት። አኸራ የማረፊያ አገር ነው። ከማለፊያው ለማረፊያው ያዝለት። وخذ من ممرك لمقرك ያዝለት፣ ከድልድዩ ለመኖሪያው አገር ያዝለት። ሰይድና ዓሊ رضي الله تعالى عنه ምን ይላሉ? ሰይድና ዓሊ اعمل لدنياك፣ ለዱንያ ስራ፣ بقدر بقائك فيها፣ እሷ ውስጥ የምትኖረውን ያህል፣ واعمل لآخرتك፣ ለአኸራህ ደግሞ ስራ፣ بقدر بقائك فيها፣ በምትኖርበት ያህል። ዱንያ ስንት ዓመት ነው? 60፣ 70፣ 100። አኸራሳ ለዘልዓለም ትኖራለህ። خالدين فيها أبدا፣ ለዘላለም ነው። አኸራ በሚሊዮን አይቆጠርም፣ በትሪሊየን አይቆጠርም። አኸራ ዘለዓለማዊ ነው። ለአላፊው አገር የምንሰጠው ትኩረትና ለዘላለማዊ አገር የምንሰጠው ትኩረት ሊለያይ ይገባዋል። አንድ ሰው ወደ ሰይድና ዓሊ መጣና ምን አላቸው? ቤት ገዝቶ ነው። የዱንያ ፍቅር በጣም የወጠረው ግለሰብ ነው። መጣና ምን አላቸው? يا إمام لقد اشتريت دارا أرجوك أن تكتب لي عقد شرائها بيدك። ያ ኢማም፣ እኔ እኮ አንድ ቤት ገዛው፣ የተሻሻጥንበትን ውል በእጅህ እንድጽፍልኝ እፈልጋለሁ አላቸው። ሰይድና ዓሊ ሲመለከቱት فقد تربعت الدنيا على سويداء قلبه፣ ዱንያ ውስጡም ሞልታው ተመለከተ። ሊገስጡት እንዲህ ሲሉ ጀመሩ። بسم الله الرحمن الرحيم، أما بعد فقد اشترى ميت من ميت دارا في بلد المذنبين وسكان الغافلين። ይሄ ሙት ከሚሞት ከሆነ ሰው አንድን ቤትን ገዝቷል። የገዛው ቤት ደግሞ ከዘንጊዎቹ መንደር ከወንጀለኞቹ ሰፈር ነው የገዛው። لها أربعة حدود፣ አራት አዋሳኝ አለው ይሄ ቤት። الحد الأول ينتهي إلى الموت፣ የመጀመሪያው አዋሳኝ ሞት ነው። والثاني إلى القبر፣ ሁለተኛው አዋሳኙ ቀብር ነው። والثالث حساب፣ ሶስተኛው ሒሳብ ነው፣ በገዛው ነገር ይጠየቃል። والرابع ينتهي إما إلى الجنة وإما إلى النار፣ አራተኛው ወይ ጀሃነም ወይ ጀነት ነው። ይህ ሰው ደነገጠ። ምን ሊሉት እንደፈለገ ገባው። ለካ ዱንያ እንዳፈቀረ ተሰማው። ማልቀስ ጀመረ። ያ ኢማም፣ ይህም ቤት ሶደቃ ስጡት አላቸው። ከዛም ሰይድና ዓሊ አስከትለው ይችን ስንኝ ቋጠሩ። النفس تبكي على الدنيا وقد علمت أن السلامة ترك ما فيها، لا دار للمرء بعد الموت يسكنها إلا التي كان قبل الموت يبنيها، فإن بناها بخير طاب مسكنه وإن بناها بشر خاب بانيها، لا تركنن إلى الدنيا وزخرفها والموت لا شك يفنينا ويفنيها. النفس تبكي على الدنيا وقد علمت፣ ነፍስ እኮ ከዱንያ ችግር ታለቅሳለች። በእርግጥ እሷ ግን ታውቃለች ዱንያ መተው እንደሆነ ሰላም የሚያደርጋት። لا دار للمرء بعد الموت يسكنها፣ ለአንድ ሰው እኮ ከሞት በኋላ የሚያርፍበት ቤት የለውም። إلا التي كان قبل الموت يبنيها፣ ከሞት በፊት የገነባው ቢሆን እንጂ። فإن بناها بخير طاب مسكنه፣ በመልካም ከሰራው ምን የሚያምር ቤት። وإن بناها بشر خاب بانيها፣ በወንጀል ሰርቶት ከሆነማ ምን የሚያስከፋ ቤት። لا تركنن إلى الدنيا وزخرفها፣ ወደ ዱንያ ወደ ብልጭልጯ በጣም አትውደቅ። ዱንያን ስራ፣ በፍቅሯ ግን አትጠመቅ። والموت لا شك يفنينا ويفنيها፣ ሞት እኛንም የያዝነውን ንብረት ዱንያንም ያጠፋዋል ሲሉ ገሰጡት። نعم፣ ዱንያ ትጠፋለች። ሁሉም ሀብታምም ነገስታትም ይሞታል። ታላቁ የሙስሊሞቹ መሪ የነበረው ሀሩኑ ረሺድ عليه رحمة الله አላህ የሰጠው ሰፊ ግዛት ነበረው። በጣም የሚገርማችሁ ከግዛቱ ስፋት የተነሳ ደመና ሰማይ ላይ ሲመለከት ምን ይላል? ደመናዋን ያናግራታል። أمطري حيث شئت፣ የትም ቦታ አዝንቢ፣ فسيأتيني خراجك፣ ግብርሽ ወደ እኔ ይመጣልኛል፣ ታክሱ ወደ እኔ ይመጣልኛል ይል ነበር። ሰፊ ነው ግዛቱ። የትም አዝንቢ፣ ከኔ ክልል አትወጭም፣ ያንቺ ግብር ወደ እኔ ይመጣልኛል ይል ነበር። አላህ ሰፊ ግዛት ነው የሰጠው። ነገር ግን ይህ ግዛት የማይጠቅመው፣ ይህ ግዛት የማያስጥለው ሞት መጣበት። ሞት አፋፍ ላይም እንደደረሰ አብረውት የነበሩ ሰዎችም ምን አለ? ያዙኝና ወደ ቀብሬ ውሰዱኝ አላቸው።
ቀብሩን ወሰዱና ጉድጓዱን አሳዩት። በጣም ተከዘ። ምን አለ? ማ አግና ዐኒ ማልያ፣ ገንዘቤ አልጠቀመኝ፣ ሀለከ ዐኒ ስልጣንያ፣ ስልጣኔም እጀ ላይ ተወገደ። ثم رفع رأسه إلى السماء وبكى፣ ራሱን ወደ ሰማይ አነሳና ማልቀስ ጀመረ። ከዛም ምን አለ? ያ መን ላ የዙሉ ሙልኩህ፣ አንተ ያ ስልጣንህ ማይወገደው አላህ ሆይ ፈርሐም መን ቀድ ዛለ ሙልኩህ፣ ስልጣኑን እያጣላለው ምስኪን ባሪያ እዘንልኝ አለ። ነገስታትም አይቀሩ፣ ሁሉም ይሞታል። አንዴ ከሙስሊሞቹ ታላቅ ንጉሥ የነበረው ሰው ትልቅ ዓሊምን አስጠራና ቃለ ዒዝኒ፣ ምከረኝ አለው። ይህ ታላቅ ዓሊም ምን አለው? اعلم إنك لست أول خليفة يموت፣ እወቅ አንተ እኮ የመጀመሪያው ንጉሥ አይደለህም ከሚሞቱት ውስጥ። لو لم يمت من قبلك ما وصلت الخلافة إليك፣ ካንተ በፊት እኮ የነበሩ ነገስታቶች ባይሞቱ ስልጣን ወደ አንተ ባልመጣ ነበር። ሲለቁት ነው የተተካ። ስልጣን እንዳይሸነግልህ። قال زدني፣ ጨምረኝ ባክህ አለ። قال ليس بينك وبين آدم إلا أب ميت፣ እወቅ በአንተና በአደም መካከል እኮ ሙት እንጂ ዘመድ እንጂ ሌላ የለህም። አባትህ ሙተዋል፣ አያትህ እንደዛው፣ የአያትህ አያት ሙተዋል። የሙታን ጥርቅም ነው። وما الناس إلا هالك وابن هالك وذو نسب في الهالكين عريق። የሰው ልጅ ቢታይ ምንድን ነው? ከጀርባ እኮ የሙታን ጥርቅም ነው፣ የሙታን መዝገብ ነው። ስልጣን እንዳያታልህ፣ ጥለውት እንደሄዱት ይህን ስልጣን ነገ ትተው ትሄዳለህ። ትልቅ ምክር። እየተተካካን የመጣ ነው። إني جاعل في الأرض خليفة፣ አላህ እንዳለው እኔ መሬት ላይ የሚተካኩ ትውልዶችን አድርጌያለሁ። እየተተካካ መሬትን ይዘናታል፣ እንለቃታለን ለተተኪው። ሞት እንደሚመጣ መዘጋጀት መቻል አለብን። አንድ ከሙስሊሞቹ ነገስታት የነበረው አብዱልመሊክ ብን መርዋን የሚባለው ንጉስን አንድ ሰው ገባለትና فقال له كيف تجدك፣ ራስክን እንዴት ሆነ ታገኘዋለህ አለው። قال አላህ ቁርአን ላይ እንደጠቀሰው ነዋ፣ ولقد جئتمونا فرادى፣ እናንተ በእርግጥ ነጠላ ሁናችሁ መጣችሁልን፣ كما خلقناكم أول مرة፣ መጀመሪያ እንደፈጠርናችሁ። ስንፈጠር ልብስ የለንም አይደል? ራቁት መጣን። አሁንም በከፈን ልወጣ ነው፣ እንዲህ ሁኜ ራሴን አገኘዋለሁ አለው። ሀከዛ አልመውት የእቲ፣ ባለስልጣን ይሁን ሀብታም ሁሉም ጥሎት ይሄዳል። النفس تجزع أن تكون فقيرة والفقر خير من غنى يطغيها وغنى النفوس هو الكفاف فإن أبت فجميع ما في الأرض لا يكفيها هي القناعة فالزمها تكن ملكا لو لم تكن لك إلا راحة البدن وانظر لمن ملك الدنيا بأجمعها هل راح منها بغير الطيب والكفن። እስኪ ተመልከት ዱንያን በአጠቃላይ ይዟት የነበረውን ባለጸጋ ተመልከተው። ሐረሃ ሚንሃ ቢገይሪ ጢብ ወልከፈኒ፣ ከዱንያ ሲወጣ ከከፈንና ከሽቶ ውጭ ሌላ ይዞን ወጣ አየሁ እንዴ? መኪናውን፣ ህንፃውን፣ ድርጅቱን፣ ካምፓኒውን ሁሉን ጥሎት ሄደ። ሱብሓነላህ፣ ሞት ድንገት ይመጣል። الكفن ليس له جيوب ይባላል። ከፈን ኪስ የለው፣ ምንም ነገር ይዘህ አትወጣም። አንድ አባት ኢትዮጵያዊ ትልቅ ሀብታም ናቸው። ይህ ሀብታም በደግነታቸው አገር የሚያወራላቸው ናቸው። እጅግ በጣም ትልቅ ሀብት ነበራቸው። አንዴ በመኪናቸው መንገድ ዳር ላይ ሲያልፉ መንገድ ዳር ድሃዎቹ አስፓልት ዳር ወድቀው የሚለብሱት አጥተው ብርድ ሲቀፈቅፋቸው ተመለከቱ። የሚያስመጡት ብርድ ልብስ ነበራቸው። ሄዱና በዛው ምሽት መጋዘኑን አስከፍተው ብዙ ብርድ ልብሶች አስጭነው ሌሊቱን ሲያድሉ ታደሩ ለድሃው። ጠዋት ሲነጋ ፖሊስ አስፓልቱን ሲመለከተው ይሄ ዱርዬ ድሃውላ አዳዲስ ብርድ ልብስ ለብሷል። ያ ብርድ ልብስ ደግሞ እሳቸው እንደሚያስመጡት ይታወቃል። ወደ እሳቸው ሄደ ፖሊስ፣ የእርሶ ብርድ ልብስ ተዘርፎ አድሯል። እሳቸው ምን አሉ? አልተዘረፈም። ታዲያ የት አገኙት? አገኘው ሚል ጠፍቶኛል ሚል ከመጣ እኔ ከፍለዋለሁ እንዳትዟቸው አሉ። ለቀቋቸው። ለአላህ ስራቸውን ሊያደርጉ ፈልገው ነው፣ ማንም ሳያቅባቸው። ታዲያ ይህ ደግ ሀብታም ከዱንያ ላይ ሲወጡ አንዲት መልእክት ለቤተሰብ ተናገሩ። እኔ ስሞት አሉ ከከፈኔ አንድ እጄን አውጥታችሁ ጀናዛዬን ውሰዷት ወደ ቀብር። ህዝቡ አንድ እጄን እያየ መልእክቱ ምንድን ነው? እርሳቸው መልስ ሲሰጡ ምን ይላሉ? እዱንያ ላይ አላህ ሰፊ ሀብት ቢሰጠኝም ምንም ነገር ይዤ እንዳልወጣው የአገሬ ህዝብ እንዲያውቅ እፈልጋለሁ። ያ አላህ ልክም ሲሞቱ ወሲያ እንደሰጡት አደራ እንዳሉት እጃቸው ወጡ ነበር ወደ ቀብር ሄዱት። አላህ ይርሐማቸው። ዱንያ ላይ ምንም ነገር ይዘን አንወጣም፣ ልንዘጋጅለት ይገባል። ዱንያ ከእውነተኛው ከማይቀረው ሞት ልትጋርደን አይገባም። አላህ ስብሓነሁ ወተዓላ እቺ ሸንጋይ ዱንያ፣ እቺ አታላይ ዱንያ እንዳትጫወትብን ቁርአን ላይ ማንነቷን እንዲህ ሲል ቁልጭ ያደርግልናል።
اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
اعلموا እወቁ፣ أنما الحياة الدنيا ዱንያ እኮ ማለት ይቺህ እንጂ ሌላ አይደለችም። لعب ጨዋታ ናት፣ ولهو ቀልድ ናት፣ وزينة መጌጫ መዋቢያ ብቻ ናት። وتفاخر بينكم وتكاثر في الأموال والأولاد በመሃላችሁ መፎካከሪያ መበላለጫ በልጆች በገንዘብ ይህ ነው እኮ አይደል? እሱ 10 መኪና አለው፣ ይሄ 20 አለው። እንዲህ መፎካከሪያ ብቻ ናት፣ ሌላ እንዳትመስላችሁ። የእሷም ምሳሌ አለ አላህ ስብሓነሁ ወተዓላ ከመሰሊ ገይሲን አዕጀበ ልኩፋረ ነባቱህ፣ ቡቃያው ሲወጣ እንዳስገረመው ገበሬ ነው። ثم يهيج ይሄን ቡቃያ ሲደርቅ ትመለከተዋለህ። ፈተራሁ ሙስፈረን ሲገረጣም፣ ثم يكون حطاما ከዛም ተሰባብሮ ይወድቃል። እንዲህ ናት እንግዲህ ዱንያ። ያብባል፣ ሲገረጣ ታየዋለህ፣ ይደርቃል፣ ተሰባብሮ ይጠፋል። ያ አላህ ወፊል አኺረቲ በሚቀጥለው ዓለም ዓዛቡን ሸዲዱን ወመግፊረቱን ሚነላህ ወሪድዋን ከባድ ቅጣትና የጌታ ማህርታና ውዴታ አለ። ይሄ ነው እንግዲህ የሚጠብቀን። ወመል ሐያቱ ዱንያ ምንድናት ዱንያ ኢላ መታዑል ጉሩር መሸንገያ ጨዋታ ናት ይለናል አላህ። ምንም ማለት አይደለችም። ባህሪያዋ ይህ ነው፣ ደረጃዋ ይህ ብቻ ነው። ጨዋታ፣ ቀልድ፣ ፉክክር ከዚህ የበለጠ ዋጋ ሊሰጣት አይገባም። የሚቀጥለውን ዓለም ነው የበለጠ ልንጓጓለት የሚገባ። ለቀየ ፉደይል ረጁለን ፈቃለ ለህ፣ ፉደይል ብን ዒያድ ታላቁ ዓሊም አንድን ሰው መንገድ ላይ ያገኘው። ፈቃለ ከመ ዑምሩክ ዕድሜ ስንት ነው አሉት ፉደይል። ይህ ግለሰብ ምን አለ? 60 ሰነተን 60 ዓመቴ ነው አላቸው። ቃለ ፉደይል ኢዘን አንተ ሙንዙ 60 ሰነተን ተሲሩ ኢለላህ፣ አንተ ከ60 ዓመት ጀምሮ ወደ አላህ እያቀናህ ነው እንዴ? ዩሽኩ አንተ ስል ልደርስ እኮ ትችላለህ አሉት። 60 ዓመት የተጓዝክ ነው። ያ አዩሃ ናሱ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂ፣ እናንተ ሰዎች ሆይ ዱንያ ላይ ትደክማላችሁ፣ ትማስናላችሁ፣ መጨረሻ ግን ፈሙላቂ አላህን ትገናኘዋለህ። 60 ዓመት እየሄድክ ነው፣ ልደርስ እኮ ትችላለህ። የተሰጠ ዕድሜ 61 ሊሆን ይችላል። መድረሻ እኮ ደረሰ አላለው። ፈቃለ ረጁሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ግለሰብ እንዲህ አለ። ፈቃለ ፉደይል፣ ፉደይል ምን አሉት? ያ አኺ አንተ ወንድሜ ሀል ዓረፍተ ማዕናሃ አሁን ያልካትን ቃል ትርጉም አውቀሃል እንዴ አሉት። ቃለ ረጁል ነዓም አውቄዋለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ዓረፍቱ አኒ ሊላሂ ዓብድ እኔ ለአላህ ባሪያ ነኝ ማለት ነው። ወአኒ ኢለይሂ ራጂዕ ወደ እሱም ተመላሽ ነኝ ማለት ነው። አውቀዋለሁ እንጂ አላቸው። ፈቃለ ፉደይል፣ ፉደይል ይችን አያይዘው ምን አሉት? ያ አኺ ኢነ መን ዓረፈ አነሁ ሊላሂ ዓብድ አንተ ወንድሜ የአላህ ባሪያ መሆኑን ያወቀ ወአነሁ ኢለይሂ ራጂዕ ወደ እሱ እንደሚመለስ ያወቀ ሰው ማለት እኮ عرف أنه موقوف بين يديه ከአላህ ፊት ቆሞ እንደሚጠየቅ አወቀ ማለት ነው። ومن عرف أنه موقوف ከአላህ ፊት እንደሚቆም ደግሞ ያወቀ عرف أنه مسؤول አላህ እንደሚጠይቀው አወቀ ማለት ነው። ومن عرف أنه مسؤول እንደሚጠየቅ ደግሞ ያወቀ فليعد للسؤال جوابا ለሚቀርብለት ጥያቄ መልስ ያዘጋጃሉት። فبكى الرجل فقال يا فضيل وما الحيلة ልጁ በጣም አለቀሰ። ከዛም ምን አላቸው? አንተ ፉደይል ታዲያ መውጫው ምንድነው አላቸው። فقال يسيرة ይህማ ቀላል ነው አሉት። እስኪ ንገሩን መውጫውን፣ ሁላችን የሚመለከት ጥያቄ ነው። فقال الرجل وما هي يرحمك الله አላህ ይዘንልህ ምንድነው እሱ እስኪ ንገረኝ አለው። قال أن تتقي الله فيما بقي يغفر الله لك ما قد مضى وما قد بقي በቀረው የዕድሜ ክፍል ተውበት አድርገህ አላህን ልትጠነቀቀው ነው፣ ከወንጀል ልትርቅ ነው። ይህን ካረክ ያለፈውን የ60 ዓመት ወንጀልም አላህ ይምርሃል፣ የሚመጣውንም ይምርሃል አላህ አሉት። هكذا لنستعد አሁን ቶብተን ሞትን ተዘጋጅተን ልንጠብቀው ይገባል። لما قدم سليمان بن عبد الملك إلى المدينة حاجا ሱለይማን ብን ዓብዱልመሊክ ታላቁ ንጉስ ሐጅ ሊያደርግ ወደ መዲና ሲመጣ ምን አላቸው ለአገሩ ህዝቦች? እኔ አንድን ግለሰብ እፈልጋለሁ። أريد رجلا أدرك عدة من الصحابة ያን የነቢዩን ጓደኞችን ሰሃቦችን ያገኘ ግለሰብ እፈልጋለሁ እንዲመክረኝ። قالوا نعم أبو حازم አዎ አለ ሰሓቦችን ብዙ ያገኘ አላህ የሚፈራ ዓሊም አለ አሉት። አስመጡልኝ አለ። አቡ ሐዚምን አስመጣቸው። فلما أتاه ሲመጣለት قال يا أبا حازم ما لنا نكره الموت ምን ለኛ አለነ ሞት ምንጠላው ለምንድን ነው አላቸው። አቡ ሐዚም ምን አሉ? إنكم عمرتم الدنيا وخربتم الآخرة ምነዋ ንጉስ አላቸው፣ እናንተ እኮ ዱንያን አስዋባችኋት፣ መኪና፣ ቤት፣ ድርጅት ተውባችኋል። ወኸረብቱም الآخرة አኸራውን ግን አፈራርሳችሁታል። ሶላት የለ፣ ዘካ የለ፣ ከሪባ መራቅ የለ፣ ሰው መበደል፣ አኸራን ደግሞ አፈራርሳችሁታል። ፈተክረሁነ الخروج من العمران إلى الخراب ካማረው ቤት ወደ ፈራረሰው መሄድ ስለማትፈልጉ ነው ሞት የምትጠሉ አላቸው። ይህ ንጉስ ምን አለ? قال صدقت እውነት ብለሃል አላቸው። قال يا ليت شعري كيف العرض على الله ወይ ጉዴ ወደ አላህ እንዴት ነው የምንቀረበው የአባ ሐዚም አላቸው። قال أما المحسن ያደጉ ሰውም አላቸው فكالغائب الذي يقدم على أهله ልክ ርቆ የሄደ ከቤተሰቡ ሰው ታውቃላችሁ፣ ያ ሰው ቤተሰቡን ሲገናኝ እነሱም እሱም እንዴት እንደሚደሰት ታያላችሁ። ልክ እንደዛ ነው። ወደ አላህ ሲሄድ ደስ ብሎት አላህም እሱን ናፍቆት ነው የሚገናኘው። ወአማ ልሙሲእ ያ ወንጀለኛ አማጭማ ፈከልዓቢቂ የቅዱሙ ኢላ መውላህ ካሳዳሪው ሸሽቶ የሄደ ባሪያ ተይዞ ሲመጣ ይታያችኋል። ይህም ሰው ተቆጥቶ ነው የሚጠብቀው፣ እሱም መገናኘት እሱን ይጠላል። እንዲህ ነው ከአላህ ጋር ምንገናኝ አላቸው። ፈበካ ሱለይማን ሐታ ዓላ ሰውቱህ ድምፁ ከፍ ብሎ እስኪሰማ ድረስ ይህ ንጉስ ስቅስቅ ብሎ አለቀሰ። ፈቃለ አውሲኒ አልቅሶም እንዳበቃ ምን አለው? እባክህ አደራ በለኝ አለው። ቃል ይሄን አደራ ስሙ፣ ኢያከ አን የራከ አላሁ ተዓላ ሐይሱ ነሃክ አላህ ከከለከለህ ቦታ አደራህን አደራህን እንዳያይ፣ ኸምር ቤት እንዳያይ፣ በሪባ ቤት ስትገነባ አላህ እንዳያይ፣ ሒጃብ አውልቀሽ አላህ እንዳያይሽ፣ ወአን የፍቂደከ ሐይሱ አመረክ አላህ ካዘዘ ቦታ ደግሞ እንዳያጣ፣ ከከለከለ እንዳያይ፣ ካዘዘህ ደግሞ እንዳያጣ፣ መስጂድ ሶፍ ላይ እንዳያጣ፣ ሂጃብሽን አውልቀሽ አላህ እንዳያይሽ ጥንቃቄ ያስፈልገዋል። ወአን የፍቂደከ ሐይሱ አመረክ አላህ ደግሞ ካዘዘህ ቦታ እንዳያጣህ፣ መስጂድ እንዳያጣ፣ ካዘዘህ ቦታ ላይ እንዳያጣ። ይህ ለሁላችን የተሰጠ ታላቅ ምክር ነው። ሞት ወደኛ ይመጣል፣ ዝግጅት ያስፈልገናል። አልእስትዕዳዱ ሊልመውት ለሞት ዝግጅት እናደርግ ይገባል። ረመዳን መጣ ሲባል እንዘጋጀል በስንዴው፣ እንግዳ መጣ ሲባል እንደገስ የለ።
ለሞትም ዝግጅት ያስፈልገዋል። አብዛኛው ሰው አሁን ብንመለከት የዱንያ ፍቅር ውስጡ ሰርጿል። ዱንያን እንደምትመለክ ጣዖት ማየት ጀምረናል። بداية من نفسي ሁላችን የምናወራው ስለ ground plus one plus two ነው። ወደ ላይ ህንፃ እንገነባለን ነው። ስለ ground minus one የሚያስብ የለም። ስለ ታችኛው ቤት ሞት ወንድሞቼ የግድ የምንከፍለው ዕዳ ነው። አንዴ ተወልደናል፣ መሞታችን የግድ ነው። ሞት ይመጣብናል። ዝግጅት ትጥቅ አጥብቀን መጠበቅ አለብን። يقول الإمام الغزالي في كتاب إحياء علوم الدين፣ ኢማሙ አልገዛሊ ታላቁ ኢማም ኢሕያ ዑሉም ዲን የሚባለው ኪታባቸው ላይ في باب ذكر الموت وما بعده እዚህ የትምህርት ክፍል ላይ ምን ይላሉ? جدير እንዲሁ የግድ ነው፣ بمن الموت مصرعه ሞት መውደቂያው የሆነ፣ والتراب مضجعه አፈር ምኝታው የሆነ፣ والدود أنيسه ዱድ ትላትል እዛው መጫወቻ የሆነ፣ ومنكر ونكير جليسه ነኪርና ሙንከር መላኢካዎች ቁጭ አድርገው የሚጠይቁት ሰው፣ والقبر مقره ቀብር ማረፊያው የሆነ፣ والقيامة موعده ቅያማ ቀጠሮው የሆነ ሰው፣ والنار أو الجنة مورده ጀነት ወይም ጀሃነም መውረጃው የሆነ ሰው፣ ألا يكون له فكر إلا في الموت ምንም ሐሳብ ሊኖረው አይገባም ከሞት ውጭ ይላሉ። ولا استعداد إلا لأجله ለሱ እንጂ ዝግጅትም አያስፈልገውም። ሁሌ ሊጠብቀው ይገባል። ነው ሞት ድንገት ነው ይመጣው። يقول القرطبي ኢማም አልቁርጡቢ ምን ይላሉ? الموت ليس له من سن معلوم ሞት እኮ የሚታወቅ እድሜ የለውም። 40 ዓመት ስትሆን ነው የምትሞተው፣ 60 ዓመት ነው፣ 20 ዓመት ነው፣ አይታወቁም። ولا زمن معلوم የጊዜ ገደብም የለውም። ጠዋት ነው ከሰዓት ነው አይታወቁም። ولا مرض معلوم የበሽታ አይነትም የሚታወቅ የለውም። በጉንፋን ነው በከባድ በሽታ ነው በምን ነው የምትሞተው አይታወቅም አሉ ቁርጡቢ። ይሄ ለምንድን ነው ታዲያ? ذلك ليكون المرء على أهبة من ذلك ምክንያቱም ይሄ የተደረገው ሰውየው በዝግጅት እንዲጠብቀው ድንገት ነው የሚመጣው። ወይ ታዋቂ ህመም የለው፣ ወይ የእድሜ ክልል የለው፣ ወይ የጊዜ ገደብ የለው። ማታ አይመጣም እረፍት እናደርግ አይባል። በየትኛውም ሰዓት ይመጣል። በየትኛውም የእድሜ ክፍል ይመጣል። በየትኛውም የበሽታ አይነት ይመጣል። ዝግጅት ያስፈልገዋል። አንዴ አንድ ደግ ሳልሕ ሰው መዲና አገር ላይ በጎዳናዎቿ ማታ ማታ እየዞረ አረሒል አረሒል፣ አረ ጉዞ ወደ አኼራ ጉዞ እያለ ሁሌ ይጮህ ነበር። ነገር ግን አንዴ ሞተ። ሲሞት የአገሪቱ አስተዳዳሪ ይህን ማታ ማታ የሚደረገውን ማስታወሻ ደወል አጣው። ፈሰአለ አን ስለ እሱ ጠየቀ። የት ሄደ? ሞቷል አሉት። ይህ ንጉስ ግን የዚህን ሰው ትልቅነት የሚገልጽ አንዲት ስንኝ ቋጠረ። ምን አለ? ما زال يلهج بالرحيل وذكره حتى أناخ ببابه الجمال فأصابه متيقظا متشمرا ذا أهبة لم تلهوه الآمال። ይህ ሰው እኮ ጉዞ ሞት ሞት እያለ ከመጮህ አልተቆጠበም ሞት በሩ እስከመጣበት ድረስ። ሲመጣበት ግን ፈአሳበሁ ሙተየቅظን ሙተሸምራ ትጥቁን አጥብቆ ነበር ያገኘው። ስንቁን አዘጋጅቶ ዛ ኡህበትን ለም ተልሁሁ ልአማሉ ስንቁን ይዞ ተስፋ ሳይሸነግለው ዱንያውንም ይሰራል ለሞትም ግን ዝግጅት ላይ ነበር። እንዲህ ብሎ አገኘው ይላል ይህ ንጉስ። ተዘጋጅቶለት ነበር፣ መጣ። ሞት ሊረሳ አይገባም። አላህ ስብሓን ወተዓላ ይህን እውነታ ውስጣችን ለማስረጽ ቁርአን ላይ ከ175 ጊዜ በላይ ስለ ሞት ያውሳልናል። ነቢያችንም ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ለምን ይሉናል? አክሲሩ ሚን ዚክሪ ሃዚሚ ለዛት ጥፍጥና ቆራጭ የሆነው ሞትን በብዛት አውሱት። አክሲሩ አብዙት ነው፣ አስታውሱት አይደለም። ማውሳትን አብዙት ይሉላን ነቢያችን ሰለላሁ ዐለይሂ ወሰለም። ምነው ማብዛቱ ጥፍጥና ይቆርጥልሃል፣ ስስታም አትሆንም። ከስስት እኮ ነው አሁን አንዱ አንዱን እየዘረፈው ያለው። ይበቃኛል አላለም። ደቃቅ የሚባሉ አንድ ዓሊም ሞትን በጣም አዘውትሮ ማብዛት ያለውን ጥቅም እንዲህ ሲሉ ይናገራሉ። መን አክሰረ ሚን ዚክሪ ልመውቲ أكرم بثلاثة أشياء፣ ሞትን እኮ በጣም የሚያስታውስ ሰው በሶስት ነገር ልቅና ያገኛል ይላሉ። አንደኛ تعجيل التوبة፣ ቶሎ ይቶብታል። ድንገት እንደሚመጣበት ስለሚያስብ ቶሎ ይቶብታል አሉ። ነገ አይልም። وقناعة القلب፣ የውስጥ መብቃቃት አላህ ይሰጠዋል። قناعة القلب፣ ውስጡ ይብቃቃል። የሆነ ብር አለው፣ ይህ ለዛሬ ያሳድረዋል። ውስጡ ይብቃቃል። ونشاط العبادة፣ በዒባዳ ላይ ደግሞ ነሺጥ ይሆናል፣ active ይሆናል። ዒባዳ ላይ ማሻ አላህ active ነው፣ ደስ ብሎት ነው የሚሰግደው። ቁርአን ሲቀራ ሲሰግድ ማሻ አላህ እጅግ በጣም ደስ ብሎት እንደሚሞት ነው የሚያስበው። ومن نسي الموت፣ እንደኛ ደግሞ ከሆነ ሞትን ከረሳ عوقب بثلاثة أشياء፣ በሶስት ነገር ማዕቀብ ይጣልበታል። አንደኛ تسويف التوبة፣ ተውበትን ለነገ ይላል፣ ያዘገያል። ሂጃብ የማደርገው ትዳር ስይዝ ነው። ከሪባ ማቆመው ህንፃዬን ገንብቼ ስጨርስ ነው። ሁሉም ነገ ነው። ትዳር ሳገባ ወንጀል እርቃለሁ ከመጠጥ፣ ሲጋራ አቆማለሁ፣ ጫት አቆማለሁ። ተስዊፉ ተውባ፣ ተውበትን ነገ ነገ ይላል። ምን ነው? ሞትን ስለረሳ ነው። ነገ እኖራለሁ የሚል feeling ውስጡ ስላለው ነው። وترك الرضا بالكفاف፣ በትንሽ ነገር መብቃቃትም አይሳካለትም። والتكاسل في العبادة፣ በዒባዳውም ላይ ሰነፍ ይሆናል፣ የተሰላቸ ይሆናል። አንተ ነገ እንደምትሞት አስበህ እስኪ ሶላት ውስጥ ግባ፣ በስርዓት ነው የምትሰግደው። ሞትን በብዛት ልናወሳው ይገባል። ይህን የነቢያችን صلى الله عليه وسلم ምክር የተቀበሉት አንድ ሳልሕ ደግ ሰው፣ ሱብሓነላህ፣ የሳቸው ስራ ቤታቸው ውስጥ አንድ ጉድጓድ ቆፍረው ነበር፣ የቀብር ጉድጓድ። ምን ይላሉ? ውስጤ ዱንያ ፍቅር ሲገባ፣ የልብ መድረቅ ሲሰማኝ እዚህ ጉድጓድ ውስጥ እገባለሁ አሉ። እዚህ ጉድጓድ ውስጥ ይገቡና እንደ ለሕድ ከላይ ይከድኑታል። ከሸፈኑት በኋላ ውስጡ ነው ረቢ ርጅዑን፣ ጌታዬ መልሰኝ፣ ይሄን ነገር አላደርግም፣ ወደ ዱንያ እድል ስጠኝ እያሉ ይጮሃሉ። አሁንም አላህ እንደማይፈቅድላቸው እያደረጉ ላ አትመለስም፣ ለራሳቸው መልስ ይሰጣሉ። መጨረሻ ላይ ምን ይላሉ? አሁን እድል አንድ ተሰጥቶሃል፣ ውጣ ይላሉ። አሁን ራሳቸው ከፈት አድርገው ቀብራቸውን አልሐምዱሊላህ ተጨማሪ እድል የሰጠህ ጌታ አስተካክላለሁ ሲሉ ከቀብራቸው ውስጥ ይወጣሉ። ያ አላህ ዝግጅት፣ ራሳቸው ቤታቸው ውስጥ ቀብር ቆፍረው ከሞት እሳቦት ላለመራቅ ነው። ፈጃአ አሐዱ ሰሓባ ፈቃለ ያ ረሱላላህ፣ አንድ ሰሓባ መጣና የአላህ መልእክተኛ አላቸው፣ አዩ ልሙእሚኒነ አፍደል፣ የትኛው ሙእሚን ነው በላጭ አላቸው። ቃለ አሐሲኑኩም ኹሉቃ፣ ስነ ምግባሩ ያማረው ነው አሉት። ቃለ አዩ ልሙእሚኒነ አክየስ፣ አራዳ ብልጥ የሚባለው እሳ የትኛው ነው አላቸው። ማን የሆነ አራዳው? ፈቃል ነቢያችን ምን አሉ? አክተሩሁም ሊልመውት ዚክራ ወአክተሩሁም ለሁ እስትዕዳደን ቀብለ አን የንዚለ ቢህ። ሞትን በጣም የሚያስታውሰው ነው አራዳ ማለት፣ ለሞት ከመምጣቱ በፊት የተዘጋጀው ነው አሉ። ከዛም አያይዘው ምን አሉ? ኡላኢከ ልአክያስ፣ እነዚህ ናቸው አራዶች ብልጦች ማለት፣ ذهبوا بشرف الدنيا وكرامة الآخرة፣ በዱንያም በአኸራም ልቅና ሁለት ሀገር ያተረፉት እኒህ ናቸው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰይዱና ዓሊ የእሳቸው ታላቅ ደረሳ ይህን የነቢዩን መልእክት ተቀብሎ ራሱን ሁሌ የሚገስጥ ነበር። አንዳንድ ሰሓባ ምን ይላል? ሰይድና ዓሊ አሚሩል ሙእሚኒን፣ የሙእሚኖቹ አስተዳዳሪ ሆነው እያለ የዓለምን አንድ ሶስተኛ እያስተዳደሩ ዱንያ በቁጥጥራቸው ስር ሆና አልሸነገለቻቸውም። ብቅ ብዬ ተመለከትኩት ይላል። ጺሞቹን ይዞ እያለቀሰ ዱንያን ያናግራል። ፈየብኪ ያለቅሳል። ኢለይኪ አኒ ያ ዱንያ፣ አንቺ ዱንያ ከኔ ራቂልኝ፣ ጉሪ ገይሪ፣ ሌላውን ሸንግይ፣ ቀድ ጠለቅቱኪ ተላተን ላ ረጅዓተ ፊሃ፣ በሶስት ፈትቼሻለሁ ላልመልስሽ፣ ዑምሩኪ ከሲር፣ የዕድሜሽ ማጠር፣ ወዓይሹኪ ሐቂር፣ የኑሮሽ ማነስ፣ ወመታዑኪ ቀሊል፣ የመጣቀሚያሽ ማነስ። አህ አሉ ሰይድና ዓሊ፣ አሂን ሚን ቂለት ዛድ፣ አቤት የስንቄ ማነስ፣ ወቡዕድ ሰፈር፣ የሰፈሩ ደግሞ መራቅ የምሄድበት ጉዞ በቀብር አቋርጬ በሲራጥ አርጌ ስንት ጉዞ አለብኝ። ወዋሕሸት ጠሪቅ የመንገዱ ማስፈራት አሉ። ማን? ሰይዱና ዓሊ ረዲየላሁ ተዓላ ዐንሁ። ይህ በጀነት የተመሰከረለት አሚሩል ሙእሚኒን እንዲህ ስንቅ የለኝም ይላል። እኛሳ ተዘወድ ሊለዚ ላ ቡደ ሚንሁ ፈኢነ ልመውተ ሚቃቱ ልዒባዲ አተርዳ አን ተኩነ ረፊቀ ቀውሚን ለሁም ዛዱን ወአንተ ቢገይሪ ዛዲ። ተዘወድ ሊለዚ ላ ቡደ ሚንሁ፣ ቅሮት ለመምጣቱ ቅሮት ለሌለው ሞት ተዘጋጅለት። ፈኢነ ልመውተ ሚቃቱ ልዒባዲ፣ ሞት እኮ የባሮች ቀጠሮ ነው፣ ለፍጡራን የተሰጠ ቀጠሮ ነው። ሁሉም እዚህ ቀጠሮ ላይ ይገኛል። አተርዳ አን ተኩነ ረፊቀ ቀውሚን ለሁም ዛዱን ወአንተ ቢገይሪ ዛዲ። የሰዎች ጓደኛ መሆን ትፈልጋለህ እንዴ? እነሱ ስንቅ ይዘው አንተ ሳትዝ ስንቅ ያዝ፣ ስንቅ ናዝ። አላህም ይህን እውነታ ሲያስረግጥልን ምን አለ? ወተዘወዱ ተሰነቁ፣ ስንቅ ያዙ፣ ፈኢነ ኸይረ ዛዲ ተቅዋ። ከስንቆች ሁላ በላጩ ምንድን ነው? አላህን መፍራት ነው። ከአሁኑ ስንቅን ያዝ፣ ከአሁኑ ተውበት እናድርግ፣ ካለን ንብረት እናካፍል። ወአንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእትየ አሐደኩም ልመውት፣ እናንተ ከሰጠናችሁ ሲሳይ አንዳችሁ ሞት ከመምጣቱ በፊት ለግሱ። ድንገት ሞት ሲመጣበት ሳይሰጥ ምን ይላል? ፈየቁል ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብ። ምን ሊል ነው? ጌታዬ ምን ነው ጥቂት የዕድሜ ክፍል በሰጠህ ኑሮ ፈአሰደቀ ወአኩን ሚን ሳሊሒን፣ ከደጋጎች ይሆን ነበር፣ ንብረቴን አካፍል ነበር፣ መልካም እሰራ ነበር ይላል። አላህ ግን መልሱን ሰጠ። ወለን ዩአኽር አላሁ ነፍሰን ኢዛ ጃአ አጀሉሃ። መልሱ ይሄ ነው። ነፍስ የዕድሜዋ ክልል ከመጣ ምንም ያህል አትዘገይም። ካሁኑ ስጡ፣ ካሁኑ ቶብቱ ይለናል አላህ። ካሁኑ ስንቅ ያዙ፣ ካሁኑ ተዘጋጁ። ያ ነፍሱ ቀድ አዚፈ ረሒል ወአظለኪ ኸጥቡን ጀሊል ፈተአሀቢ ያ ነፍሱ ላ የልዓበነ ብኪ አመልን ጠዊል ፈለተንዝሊነ ቢመንዝልን የንሰ ልኸሊሉ ብሂ ልኸሊል ወለየርከበነ ዐለይኪ ፊህ ምን الثرى حمل ثقيل قرن الفناء بنا جميعا فلا يبقى العزيز ولا الذليل። ሁሉም ይሞታል፣ ትልቁም ትንሹም፣ ሀብታሙም ድሃውም። ፈተአሀቢ ያ ነፍሱ፣ ነፍስ ስንቅን ያዢ። አሟሟታችንም እንደ ዝግጅታችን ነው። ሰውየው በተዘጋጀለት መልኩ ነው የሚወስደው። ተግባባን? ዝግጅት ካለ አሟሟትህም እንደዛው ነው። አላህ ስብሓነሁ ወተዓላ ይህን እውነታ ቁርአን ላይ እንዲህ ሲል ያስታውሰናል።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን ረቡና አላህ ጌታችን አላህ ነው ብለው ተውሒዳቸውን ከሽርክ አጽድተው ከቀብር አምልኮ አጽድተው ቀጥ ያሉ፣ ثم استقاموا ቀጥ ያሉ፣ ከዛም በኋላ ተተነዘሉ ዐለይሂም ልመላኢካ መላእካን ወደ እነሱ ይወረዳሉ። መላኢካዎችን ያያቸዋል ሙእሚኖች ሊሞቱ ሲሉ፣ አላ ተኻፉ አትፍሩ ወደ ምትሄዱበት ሀገር፣ ወላ ተሕዘኑ ጥላችሁትም በምትሄዱት ንብረት በልጆች አተክዙ፣ ወአብሽሩ አብሽሩ ቢልጀነት ለቲ ኩንቱም ትውዓዱን ስትቀጠሯት በነበረችው ጀነት አብሽሩ ይባላሉ። ነሕኑ አውልያኡኩም ፊ ልሐያት ዱንያ ወፊ ልአኺራ፣ እኛ እኮ በዱንያም በአኺራም የእናንተ ደጋፊዎች ጓደኞች ነን ይሏቸዋል። እነማን ነው የሚሏቸው? መላኢኮች ናቸው። አላህ እነዚህን ከሚያዩ አላህ አድርገን፣ አላህ ከእነዚህ ሰዎች አድርገን። አሚን አላሁመ አሚን።